ምን አለበት እዛ ከታች ያሉት ጉምሩክ ላይ ያሉት ሰዎች እነዚህ ሰዎች ጋር ቢመጡና የ experience ልውውጥ ባደረጉ። እነዚህ ሰዎች እዛ ጋር የሚያደርጉት ድርጊት እኔ እንጃ፣ እውነቱን ለመናገር እንኳን በሚከብድ መልኩ ነው የሚያስተናግዱት።
ይህንን ልብስን ይዘህ ትመጣለህ። ገንዘብ ካለ ትቀርጠህ ታወጣለህ። ገንዘብ ከሌለ መጋዘን ታስገባለህ። መጋዘን ላይ በ10 ቀን ነው የሚሰጠው። በ10 ቀን ውስጥ ካላወጣኸው ውርስ ይገባል። አይን እያየ ያ የተወረሰው ንብረትህ ወር ባልሞላ ጊዜ ውስጥ ጨረታ ወጥቶ ትሰማለህ።
የሚፈቀድልህ አንድ ቲቪ ሆኖ ሁለት ቲቪ ይዘህ ብትገባ ቲቪው በእጥፍ ይታሰብና አራት ቲቪ ይደረጋል። ከዛ አንድ ቲቪ የተፈቀደልህ ነው ተብሎ አንዱ አይለቀቅልህም። እሱም አብሮ ነው፣ አንድ ላይ ነው የሚቀረጠው። የአራት ቲቪ ደግሞ ዋጋ በጣም excess የሆነ ነው። ፍትህ ሚኒስቴርን አቀባበል ሲያደርጉ ዜጋ በማይገኝበት ሰዓት ነው። ምክንያቱም complain የሚያቀርብ አካል የለም። ምክንያቱም record የሚባል ነገር የለም። መመሪያ 51 2010 ላይ record የሚባል ነገር አላስቀመጠም። ልብስ 29 ልብስ ከ29 ልብስ በላይ ስታመጣ record ግባ የሚል የለም። ዋስትናዬን እንኳን ሰጥቶኛል መንግስት። ግን እዚህ ጋር ስመጣ ዋስትና የሚባል ነገር እንደሌለኝ ተደርጎ ነው የሚታሰበው።
ገንዘብ ሚኒስቴርን የሚመለከትን ስራ ገንዘብ ሚኒስቴር መስራት አለበት። የገንዘብ ሚኒስቴርን ስራ የኤርፖርቱ ጉምሩክ መስራት የለበትም። እቅዳቸው ምናልባት አሁን ትላንትና ነው ያየሁትኝና እስከ 6 ቢሊዮን፣ 6 ነጥብ ምናምን ቢሊዮን ድረስ ገቢ መሰብሰብ ነበረ። በእርግጥ almost ከ1 ቢሊዮን ነው የቀነሰው እንጂ 5 ነጥብ ምናምን ቢሊዮን ብር ሰብስበዋል። ይሄ የማን ነው ገንዘብ ተብሎ ቢጠየቅ አብዛኛው እንባ ያለበት ገንዘብ ነው።
የሰውን ልጅ እርቃኑን አስቁሞ ምንድን ነው እኔ እንጃ፣ ለመጠየቅም ለማውራትም የሚያስጠላ ነው። እውነቱን ለመናገር ይሄንን ነገር ማስቀረት ቢችሉ ደስ ይለኛል። ኤክስሬ ስራውን እየሰራ ነው። አይቶ እዚህ ቦታ እንደዚህ አይነት ነገር አይቻለሁኝ አውጣ ይበለው፣ ራሱ ያውጣ።
ጥሩ፣ እንግዲህ ወደ ስቱዲያችን እንኳን ደህና መጣችሁ ብያለሁ ሁላችሁንም። ያው በጉምሩክ ኮሚሽን ጋር በተያያዘ እንግዲህ በመገልገያ እቃዎች ጋር ሀገር ውስጥ በሚገቡ ጋር ቅሬታ አለን ብላችሁ እንግዲህ ወደ ስቱዲያችሁ መጥታችኋል። እንግዲህ ስማችሁንም እያስተዋወቃችሁ በዛው ያላችሁን ቅሬታም እያነሳችሁ እንግዲህ እንነጋገር። ከማን ልጀምር? ከአንቺ። እሺ።
ሄቨን እባላለሁ።
እሺ።
በጣም አመሰግናለሁ እድሉን ስላገኘሁኝ። ፎዚያ እባላለሁኝ። እንደ ማንኛውም ኢትዮጵያዊ ኢትዮጵያዊ ነኝ። የአየር መንገድ ተጓዥም ነኝ። በኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት አሰራር ላይ ቅሬታ ስላለኝ ቅሬታዬን ለማቅረብ ነው የመጣሁት።
እሺ።
እሺ፣ ብፁዕ አምላክ ኪዳኑ ነው ይባላለሁ። በአየር መንገድ የውጭ ሀገር መንገደኛ ኢትዮጵያዊ አንዱ ኢትዮጵያዊ ነው።
ጥሩ። እስቲ እንግዲህ ከፎዚያ ልጀምር። ቅሬታችሁ እስቲ ምንድን ነው? እስቲ clearly ምንድን ነው የተነሳው ጉዳይ? ያላችሁ ቅሬታ ምንድን ነው? እስቲ ከእሱ እንነሳ።
ቅሬታችን መንግስት የሰጠን መብት አለ። እንደ ማንኛውም ዜጋ ብዙ ሀገራቶች እንደሚሰጡት የተሰጠን መብት አለ። መብታችን ምንድን ነው? መንግስት ለገንዘብ ሚኒስቴር መመሪያ አውጥቶ ለጉምሩክ ቅርንጫፍ ጽሕፈት ቤት የሚሰጠው መመሪያ አለ። ያ መመሪያ እኛን የተመለከተ መመሪያ ነው። እኛ ማንን ዜጋ ነን፣ ለዜጋው እንዲጠቀምበት ብሎ አውጥቶ የሰጠው መመሪያ አለ። ይሄ መመሪያ 2010 ላይ የወጣ ነው። መመሪያ 51 2010 ስድስተኛ ወር ላይ ነው የወጣው። ይሄ መመሪያ ሲወጣ ጫማ፣ ልብስ ያለ ገደብ እንድንጫም፣ እንድንለብስ፣ ዘመናዊ እንድንሆን፣ ከቴክኖሎጂ ጋር እንድንገናኝ መንግስት አስቦ ከዛ በፊት መመሪያው ከመውጣቱ በፊት አሰራሩ ለ corruption አመቺ የነበረ ስለነበረ እና ከዛ ወጥተን ሁሉም ዜጋ በእኩልነት እንዲስተናገድና እኩል የሆነ ፍትሃዊ አካሄድ እንዲኬድ ታስቦ የወጣ መመሪያ ነበረ። ነገር ግን ይሄ መመሪያ ለ3 ወራት ብቻ ህዝቡ እንዲገለገልበት ተደረገና 9ኛ ወር ላይ በቃለ ጉባኤ በታገዘ መልክ ራሳቸው እዛው ሽረውት በሌላ መንገድ ደግሞ ተመልሰው መመሪያውን አወጡት። በመሰረቱ መመሪያውን ማውጣት የሚችል አካል አለ፣ መፈጸም የሚችል አካል አለ። ተፈጽሟል አልተፈጸመም ብሎ check የሚያደርጉ አካላቶች አሉ። ግን ሁሉንም መመሪያ የወጣውን መመሪያ ፈጻሚው አካል ተመልሶ ራሱ መመሪያ ማውጣት ነው የያዘው። እነኚህ ነገሮች ደግሞ ስህተት ናቸው። ስህተት ናቸውም ብለን እንኳን እያየን ለብዙ ጊዜያቶች አልፈናል። ምናልባት ከጊዜ ብዛት ወይም ደግሞ ሰው በሚሄድበትና በሚመጣበት ሰዓት በሚያቀርበው ቅሬታና ጥያቄ ላይ ተንተርሰው ይሻሻላሉ የሚሉ እምነቶች ነበሩኝ። ግን እየተሻሻሉ ሳይሆን እየባሰባቸው ከጊዜ ጊዜ እየተቀየሩ ራሱኑ ጭራሽ እያባባሱ ዜጋን ወደ ማጉላላት ነው የሄዱት። የባሰ መጉላላትና የባሱ ችግሮች በየቀኑ ከችግርም ባሻገር የአንድን ሰው humanity በሚነካ መልክ ብዙ የሚያስጠሉ ነገሮች እየተፈጸሙ ነው የሚሄዱት። ይሄ ነገር ብዙ ጊዜ ለእኔ ጥያቄ ነው የሚሆንብኝ። ሀይ ባይ የለም ወይ? የበላይ አካላቶች እነኚህን ሰዎች መመለስ እንደሚችሉ እርግጠኛ ነኝ። ምክንያቱም ብዙ ድርጅቶች ላይ ወይም ደግሞ የበላይ የሚባሉ አካላቶች ጋር ስንሄድ በሚገርም ሁኔታ በዚህ አጋጣሚ ሳላመሰግን አላልፍም። ጥሩ የሆነ መስተንግዶ፣ ትህትና በተሞላበት መንገድ ምን አለበት እዛ ከታች ያሉት ጉምሩክ ላይ ያሉት ሰዎች እነዚህ ሰዎች ጋር ቢመጡና የ experience ልውውጥ ባደረጉ። ምክንያቱም ማንኛውም ሰው ከገንዘብም ከምንም ከምንም በፊት humanity ይቀድማል። ይሄንን ነገር ቢያዩና ከነሱ experience ወስደው ምን አለበት እነሱም እንደዚህ ቢሆኑ ብዬ ተመኘሁኝ። እውነቱን ለመናገር ያለማጋነን የሆነ ቢሮ ስገባ እኔ ባለስልጣን የሆንኩኝ ያህል እስኪሰማኝ ድረስ ፍትህ ቢሮም ሲሄድ፣ ገንዘብ ሚኒስቴርም ሲሄድ፣ even prime minister ኡ ቢሮ እንኳን ደብዳቤ ለማስገባት ስንሄድ በሚገርም ሁኔታ ነው ያስተናገዱኝ። በቃ ጥያቄን የሚመልሱበት መንገድ፣ የህዝብ ተወካዮች ቢሮ ስንደውል የአክብሮት ንግግር በቃ ለራሴ ደስ እንዲለኝ አድርጎኛል። እና እነዚህ ሰዎች ከነኚህ የተወሰነ experience ቢወስዱ ምን አለበት ብዬ ተመኘሁኝ። ምክንያቱም ኢትዮጵያዊ እንደመሆኔ መጠን አገሬ በጥሩ ነገር ስትነሳ ደስ ይለኛል። እነዚህን ነገሮች ምን አለበት ቢሆን ብዬ ተመኘሁኝ። ምክንያቱም እነዚህ ሰዎች እዛ ጋር የሚያደርጉት ድርጊት እኔ እንጃ እውነቱን ለመናገር እንኳን በሚከብድ መልኩ ነው የሚያስተናግዱት። የመመሪያው መጣስ እንዳለ ሆኖ፣ የዜግነት መብትህ መነፈግህ እንዳለ ሆኖ፣ ከእንደገና humanity እስኪነካ ድረስ፣ ክብረ ነክ የሆኑ ነገሮች እስከምታይ ድረስ እነኚህ በጣም ትንሽ መረን የለቀቁ ናቸው። መንገዶቹ አካሄዳቸው ትንሽ ከመንገድ የወጣ ነው። የሆነ ችግር ሊኖር ይችላል ሀገራችን ላይ። ችግራችንን እኛ ተነጋግረን መፍታት የምንችል ነን። በዛ መንገድ መሄድ እየቻልን ትንሽ ከመንገድ መውጣታችን እንድንመለስ የሚያደርገን ነገሮች ይኖራሉ ብዬ አስባለሁኝ። ከሌላ አገር ዜጋ ወይም ደግሞ ከሌላ ቦታ መስማት የለብንም። ስለ ራሳችን ራሳችን ማስተካከል ስለምንችል በራሳችን ሚዲያዎች መነጋገር ጥሩ እድል አለው ብዬ አስባለሁኝ። ልክ እዛ ጋር የበላይ አካላቶች ጋር ወይም ደግሞ የመንግስት ቢሮዎች ስንሄድ ያየናቸው ትህትናዎች እነሱ ጋር ቢኖሩ፣ አይ ይሄ ነገር ተቀይሯል እንኳን ብለው ሲሉ በማስረጃ ነው አይደል እንዴ? ገንዘብ ሚኒስቴርን የሚያክል ድርጅት መመሪያ እንዳላሻሻለ ሄደን አይተናል። ግን ተሻሽሏል እንኳን ብለው ቢሉ በስነ ስርዓት በማስረጃ ገንዘብ ሚኒስቴር እንትን ያሻሻለበት መመሪያ ይኖራል። ግን ባልተሻሻለበት ሁኔታ ራሳቸው ለነሱ አሰራር አመቺ በሆነ መንገድ ሲሄዱ ያለምንም ማስረጃ አንድ ሰው ደብዳቤን የሚያህል ነገር አውጥቶ ሲለጥፍ በማይታይ ቲተር መለጠፍ ይሄ አግባብ አይደለም። ለህብረተሰቡ በሚዲያ ተደራሽ ሳይሆን እንደዛ ማድረጉ አግባብ አይደለም። ምክንያቱም የሰውን አካሄድ ስህተት በሆነ መንገድ አይቶ ለሌላ ስህተት መዳረግ ተገቢ ነው ብዬ አላምንም። ምክንያቱም ህብረተሰቡ በእነሱ ስህተት ላይ ተንተርሶ ሌላ ስህተት ውስጥ ይገባል። የህዝብና የመንግስት መቃቃር ይመጣል። እንደዚህ አይነት በትህትና በፍቅር የሚያስተናግድህ መንግስት እያለ መንግስት እንደሌለ ተደርጎ ሰው ባልሆነ መንገድ ይሄዳል። አንደኛ። ሁለተኛ ነገር፣ እኔ አገሬ ላይ ክብር ካላገኘሁኝ፣ አገሬ ላይ በጥሩ መስተንግዶ ካልተስተናገድኩኝ፣ ሌላ ሀገር ላይ ሄጄ በጥሩ መስተንግዶ አልተስተናገድኩም ብዬ ለመናገር ድፍረቱን አላገኝም።
እሺ፣ እስቲ ወደ ዝርዝር ጉዳዩ እንመለሳለን። ወደ ብፁዕ አምላክ ልመለስ እስኪ። እንግዲህ ብዙ ሰው ምናልባት ግር ሊለው ይችላል ይሄ መመሪያውን በተመለከተ መገልገያ እቃ ምንድን ነው? ለማን የተፈቀደው? እንዴት ነው የተፈቀደው? በመመሪያው ላይ የተቀመጡት ነገሮች ምንድን ናቸው? At least ዋና ዋናዎቹን ጭብጦቹን እሱን ምናልባት ከእሱ እንነሳና ያለውንም ቅሬታዎች በዛው አያይዘህ አንዳንድ ነጥቦችን።
እሺ፣ አመሰግናለሁ። የመመሪያ 51/2010 የሚባለው መመሪያ እንዲወጣ ያስፈለገበት ዋነኛው ምክንያት ከ2010 ዓመተ ምህረት በፊት የኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት ወይም ደግሞ በኤርፖርት ጉምሩክ ደግሞ የመንገደኞች ጓዝ የስራ ሂደት ይሰራበት የነበረ የዘልማድ አሰራር ስለነበረ ይህን የዘልማድ አሰራር ለማስቀረት ሙሉ በሕዝብ ተወካዮች ምክር ቤት ሙሉ ስልጣን መመሪያ የማውጣት ሙሉ ስልጣን የሰጠው የገንዘብ ሚኒስቴር ለሙስና በጣም በሩ ክፍት የሆነና ብዙ መንገደኞች ላላስፈላጊ ወጪ እየተጋለጡ የነበረበት ሁኔታ ስለነበረ ለአመታት ለረጅም አመታት ኤርፖርት ጉምሩክም ደግሞ አንድ የሚሰራ የነበረው ዜጎችን የሚመጡ እንግዶችን ለማስተናገድ ሳይሆን የራሱን አመታዊ የገቢ እቅድ በሚያሳካለት መልኩ የገቢ እቅዱን ታሳቢ አድርጎ ብቻ እንግዶችን ያስተናግድ ስለነበረ ይህ ሁኔታም ደግሞ ስርዓትም ስለሌለው በአዋጅ የተሰጠውን ስልጣን ከመጠቀም ያለፈ የአሰራር ሂደት ስላልነበረው የገንዘብ ሚኒስቴር በ2010 ስድስተኛ ወር ላይ 51/2010 የግል መገልገያ እቃዎች መመሪያ ቁጥር 51/2010 የሚል በገንዘብና ኢኮኖሚ ትብብር ሚኒስቴር በቀድሞ አሁን የገንዘብ ሚኒስቴር 2010 ስድስተኛ ወር ላይ ወጥቶ ጸደቀ። ይሄ ነገር ወጥቶ ሲጸድቅ አንደኛው የመጀመሪያ ተጠቃሚ የሚያደርገው ኤርፖርት ጉምሩክን አይደለም። ኤርፖርት ጉምሩክን ተጠቃሚነቱን መሰረት አድርጎ ሳይሆን የዜጎችን የመጠቀም መብት ታሳቢ በማድረግ ነው። ኢትዮጵያውያን እንደ ኢትዮጵያውያን መንገደኞች አሉ። በውጭ ሀገር ቆይተው የሚመጡ ኢትዮጵያውያን አሉ። በተለያየ ምክንያት ከሀገር ይወጣሉ ዜጎች ገደብ የለውም። በምን ምክንያት ይወጣሉ ተብሎ መቁጠር አይቻልም። ነጋዴም ሊወጣ ይችላል። ቱሪስት ይወጣል፣ ለ shopping ይወጣ ይኖራል፣ ለሕክምና ይወጣል፣ ለተለያየ ኑሮ ለመምጣት፣ ለስራ ፍለጋ፣ በብዙ ምክንያት ቤተሰብ ለመጠየቅ ሰዎች በብዙ ሀገር ይወጣሉ እና እነዚህ ዜጎች ወደ ኢትዮጵያ ሲመለሱ ሊያገኟቸው የሚገባቸው የዜግነት ጥቅም ለማስጠበቅ፣ ሁለተኛ ደግሞ ሲመጡም ደግሞ ከሙስና የጸዳ መስተንግዶ እንዲኖራቸው የራሳቸው መብት እንዲኖራቸው ታሳቢ በማድረግ የግል መገልገያ እቃዎችን ገደብ የሚያወጣ መመሪያ አወጣ። ካወጣ በኋላ ለሚመለከተው ለአስፈጻሚው ለጉምሩክ ኮሚሽን ላከው። ጉምሩክ ኮሚሽንም በተዋረድ ለኤርፖርት ጉምሩክ ላከው። ኤርፖርት ጉምሩክም ይህን ተቀብሎ 2010 ስድስተኛ ወር ላይ ጸደቀ። በተግባር ለ3 ወር ስድስተኛ ወር፣ ሰባተኛ፣ ስምንተኛ እና ዘጠነኛ ወር ድረስ ዜጎች እንዲጠቀሙበት በሩ ክፍት ነበረ። ከዛ በኋላ ግን ነገሩን ሲያዩት ግን ኤርፖርት ጉምሩኮች በተጨባጭ ያለው እውነታ ምንድን ነው? ኤርፖርት ጉምሩክ አመታዊ እቅዱን የሚያሳካበት በሩ ተዘጋ ማለት ነው። አመታዊ እቅድ አለው። ለዜጎች በዚህ ደረጃ መብት ሲሰጥ መመሪያው ኤርፖርት ጉምሩክ ማግኘት የነበረበት ከፍተኛው ገቢ እዛ ጋር ተቋረጠበት። ለምሳሌ መብት ላይ ያልተገለጸ ነገር የለም። ዜጋ ነህ፣ በግል መገልገያነት ያስፈልገኛል ብለህ ከምታስበው ነገሮች በሙሉ መሰረታዊ ነገሮች ሁሉ አሉ። ለምሳሌ መድኃኒት ከቀረጥ ነፃ ነው፣ ዓለም አቀፍ ሕግ ነው። ምግብ ዓለም አቀፍ ሕግ ነው፣ ከቀረጥ ነፃ ነው። የሰው ልጅ የተፈጥሮ መብቱም ነው፣ የዜግነት መብቱም ነው። ማግኘት የሚገባው ነገር ነው። ልብስ፣ ምግብ አለ። ሶስተኛው ደግሞ ልብስ ነው። ልብስም ደግሞ አንድ ሰው በተፈጥሮ የሚያስፈልገው ነገር ነው። በግ አይደለም።
የራሱ የተሰጠው ከቆዳው አልፎ የተሰጠው እንትን የለም። ምንድነው የሰውነት አካል የለውም፣ ይሄ ጸጉር የለውም። ውሻ የማይተው ከሆነ ራሱ በተፈጥሮ የተሰጠው ጸጉር አለ። የሰው ልጅ ግን በተፈጥሮ የተሰጠው ከቆዳው ያለፈ ምንም ነገር የለውም። ልብስ ግድ ያስፈልገዋል እና ተፈጥሯዊም ነው እና እርቃነ ስጋውን የሚሸፍነው በልብስ ነው። ስለዚህ ልብስ ያስፈልገዋል። ይህ ዜጋ ግን በዓለም አቀፍ መስፈርትም ልብስ ከቀረጥ ነፃ ነው። ይህንን ታሳቢ ተደርጓል። ይህንን መመሪያ ደግሞ አስፈላጊውን ጥናት አድርገው ያጸደቁት በኢትዮጵያውያን የሆኑ በኢትዮጵያ ያሉ በገንዘብ ሚኒስቴር ውስጥ ያሉ ኢኮኖሚስቶች ናቸው። አስፈላጊን ሀገራዊ data ውን ግምት ውስጥ አስገብተው ሀገራዊ ጥቅሙንም ሀገራዊ ጉዳቱንም ግምት ውስጥ አስገብተው ሀገር ልትጠቀም እንደሚገባ ኢትዮጵያውያን የሆኑ ሁሉ ልብስ ያለ ገደብ በነፃ መልበስ እንዳለባቸው ፈቅዷል ማለት ነው። ልክ እንደዛ ብዙ ነገሮች አሉ። ቴሌቪዥን ይፈቅዳል፣ ሞባይል በገደብ ይሰጣል፣ ብትን ጨርቅ ብሎ በገደብ ይሰጣል፣ ጠረጴዛ ይሰጣል፣ ኮስሞቲክስ ይሰጣል። የማይሰጠው ነገር የለም። ብቻ የሚያስፈልጉ ነገር ነባራዊ ሁኔታዎችን በሙሉ አጥንቶ ይህንን እዚህ ላይ ያልተካተቱ ነገሮችም ካሉ የግል መገልገያ ሆነው ከተገኙ ሁሉ ይፈቅዳል። ያልተካተተ መመሪያው ላይ ሳይሰፍር የቀረም ካለ የግል መገልገያ ሆኖ ከተገኘ በገደብ ይፈቅዳል። እዚህ ጋር ይዘት አለው። ይዘቱ ምንድነው? አንደኛው ይዘት በቁጥር ያስቀምጠዋል፣ ብዛት አንዳንዱን በብዛት ያስቀምጠዋል፣ አንዳንዱን በደርዘን ያስቀምጠዋል፣ አንዳንዱን መለኪያውን አድርጎ ማለት ነው። በብዙ መንገድ መለኪያውን ያስቀምጣል እና ለምሳሌ ኮስሞቲክስን አይተህ ከሆነ በደርዘን ነው መለኪያው። አንድ ኢትዮጵያዊ እስከ 3 ደርዘን የሚፈልገውን ኮስሞቲክስ ይዞ መምጣት ይችላል ማለት ነው። ከ3 ደርዘን ድረስ ይዞ ከመጣ ያለ ቀረጥና ታክስ ሳይጣልበት እንደ ግል ንብረቱ ይዞ መምጣት ይችላል። ኤርፖርት ጉምሩክ ይህንን አይቶ ማስተናገድ ነው የተሰጠው ስልጣን። ልክ እንደዛው ቴሌቪዥን ደግሞ አንድ ይፈቅዳል። እንዲያውም የሚገርም ነገር ከ2010 በፊት ማናችንም ኢትዮጵያውያን smart TV ን አናውቀውም። በአንድ አይናችን ነበር ቴሌቪዥን የምንጠቀሙ ሁላችንም ማለት ይቻላል። የኢትዮጵያውያን አይናቸው የተገለጠ ይሄ መመሪያ ሲመጣ ነው። አይናችን ተገልጦ smart TV ማየት የተጀመረ ያለ ገደብ ከ21 ኢንች በላይ አይተን ማናቅ ሰዎች አንቴና እየጎረጎርን እንጠቀም የነበርን ዜጎች ይሄን እድል ስናገኝ smart TV ተጠቃሚ እንዲሆን ሁሉም ሰው የሆነው ብዙ አሁን ቢደብታ አብዛኛው smart TV ተጠቃሚ የሆነበት እድል አለ። ለምን በቃ ዜጋ የኑሮ ስታንዳርዱንም ለማሻሻል ታስቦ የተሰጠ ነው እና ቴሌቪዥን አንድ ይፈቅዳል፣ ሞባይል ሁለት ይፈቅዳል፣ እስከ 4 ድረስ በነፃ ይፈቅዳል፣ እስከ 10 ድረስ ከፍለህም የግል ይፈቅድልሃል። ብትን ጨርቅ ይልና ደግሞ እስከ 48 ሜትር በነፃ ይፈቅድልሃል፣ የዜግነት ነው። እስከ 100 ሜትር ደግሞ ከፍለህ ይልሃል። ከፍለህ ግን የዜግነት ነው፣ በመደበኛ ቀረጥ ከፍለህ ውሰድ ይልሃል። እንደዚህ አይነት ነባራዊ ሁኔታዎችን ዘንዝሮ ተንትኖ አስቀምጦታል። ጠረጴዛም አይቀርም። አንድ ኢትዮጵያዊ የሚመች ሁኔታው ካለ ጠረጴዛ ሁሉ ማምጣት ይፈቀድለታል። ጫማ ያለ ገደብ የፈለግከው ማምጣት ይፈቀድልሃል። እንደዚህ አይነት ነገሮችን በዝርዝር አስቀምጦታል 51 2010። ነገር ግን ይሄ ሁኔታ ሲያዩት ኤርፖርቱ ጉምሩክ የሚያገኝ የነበረው ከፍተኛ ገቢ ከአልባሳት ነበረ ከ2010 በፊት። ስለዚህ ይሄን ነገር ሲያየው ገቢ አነሰበት፣ እቅዱ ሊሳካ አልቻለም። ልክ 3 ወር ከተጠቀም በኋላ ሶስተኛ ወር ላይ ነጋዴዎች ይህንን ቦታ መጠቀም ጀምረዋል። የነጋዴዎች በር ሆኗል። ነጋዴዎች ንግዳቸውን እያስፋፉ ነው የሚል በቃለ ጉባኤ እየተደገፈ መመሪያው በቃለ ጉባኤ አስደግፎ እዛው ነው መመሪያ ያወጣው። ማስታወቂያ ለጠፈ። 2010 ዘጠነኛው ወር ላይ በቃለ ጉባኤ አስደገፈው። 2011 የመጀመሪያው ወር ላይ ማስታወቂያ ለጠፈና ማንኛውም ኢትዮጵያዊ 15 15 90 ልብስ ማምጣት እንዲችል ብሎ ገደብ ሰጠው። ገደብ ሲሰጠው እኛ የምንጠብቀው እንደ ዜጋ ምንድን ነው? ለገንዘብ ሚኒስቴር ጥያቄም ካለ ይልካል። ገንዘብ ሚኒስቴር መመሪያ ይሻሻልልኝ ብሎ ይጠይቃል ብለን ነው የምናስበው። እሱ ግን ገደብ አወጣበት። ግን አንድ ነገር እንውሰደው። ነጋዴ የሚለውን ነጋዴ እንኳን ቢኖር ነጋዴ የሚለውን definition ወይም ደግሞ ትርጉም የመስጠት መብት አልተሰጠውም ኤርፖርት ጉምሩክ። ዜጎች እንደ ዜግነት የተሰጣቸውን የዜግነት መብት ገደባቸውን ልካቸውን ጠብቀው ይዘው መጥተዋል አልመጡም የሚለውን እንዲያስተናግድ ነው። ለምን ይሄ ሆነ? ኤርፖርት አዲስ አበባ ኤርፖርትም ሆነ ዓለም አቀፍ ኤርፖርቶች የመንገደኞች ወይም የ passenger ኦች ደሴት እንጂ የነጋዴ ደሴቶች አይደሉም። በዛ ውስጥ ግን personally ነጋዴ ሊሆን ይችላሉ። Personally ለ shopping ሄደ ሊኖር ይችላል። አንዳንዱ ለሕክምና ሄደ ሊሆን ይችላል። ቤተሰብ ለመጠየቅ ሄደ ይችላል። ማንም ሰው የራሱ ማንነት አለው። ግን ወደ አንድ ከአንድ አየር መጥቶ ኢትዮጵያ ውስጥ ወደ ኢትዮጵያ አየር መንገድ ሲመጣ ኤርፖርት ግን የምን ደሴት ነው? የመንገደኞች የ passenger ኦች ደሴት ነው። ስለዚህ እንደ መንገደኛ እንደ passenger ማስተናገድ ሲገባው አንድ ከምን ስሌት የሚፈልገውን ገቢ ማግኘት የገቢ ፕላኑ ስለተናጋበት እቅዱ ስለተናጋበት ምን አደረገው? Passenger ኦችን ነጋዴ ናቸው የሚል ትርጉም አመጣ። ትርጉም የመስጠት በስልጣንም በአዋጅም የተሰጠው መብት የለም። በመመሪያም የተቀመጠለት ነጋዴ ብለህ ተርጉም ተብሎ የተሰጠለት የተቀመጠለት መብት የለም። ግን መብቱን ጥሶ ከመብቱና ከስልጣኑ ውጭ በመሆን ሰዎችን ነጋዴ ናቸው የሚል በምን ስሌት 60 ልብስና ከዛ በላይ ያመጣ፣ 15 ጫማና ከዛ በላይ ያመጣ ነጋዴ ነው የሚል ትርጉም ማሰጠት ጀመረ። ከዛ በኋላ 2010 ላይ በዚህ መንገድ ሄደ። በዜጎች መካከል ምን ተፈጠረ? የመረጃ ክፍተት ተፈጠረ። ልክ የመረጃ ክፍተት ሲፈጠር ይህንን አጋጣሚ ተጠቀሙና ያወጡት መመሪያ ምንን መሰረት አደረገ? አንድ ዜጋ ኢትዮጵያ ሆኖ ሲመጣ አሁን ልብስ ያለ ገደብ የተፈቀደለት ኢትዮጵያዊ ቁጥር ገደብ ሲጣልበት ሚሳሳት ሆነ ማለት ነው። እንዳይሳሳት ተደርጎ መመሪያ ተቀምጧል። የሚሳሳት አቅጣጫ ተቀመጠለት። ስለዚህ አንድ ዜጋ በመሳሳቱ ላይ ተመስርተው ቀረጥና ታክስ ይጥሉበት ጀመረ 2011 ላይ። ከዛ በኋላ ከ90 ልብስ በላይ ይዛል እየተባለ፣ ከ90 ልብስ በላይ ይዛል እየተባለ ቀረጥና ታክስ ይጣልብሃል። አንደኛ ማንም ኢትዮጵያ የፈለገውን ልብስ ማምጣት እየቻለ በነፃ መደበኛ ቀረጥ ይጥሉብሃል። እነሱ ቁጥር አውጥተውለታል። ተፈጻሚነት የለውም፣ መብትም የለውም። ይሄን የማድረግ ስልጣን እንደሌላቸው መመሪያው ለዜጎች ስልጣን አውጥቷል። የ51 2010 ቁጥር 13 ህዝባር 13 ቁጥር 1 ላይ ምን ይላል? ከዚህ መመሪያ ውጪ መመሪያ ቢወጣ፣ የሚወጣው አሰራርና ልማድን ቢከናወን ይህንን መመሪያ እስከተጻረረ ድረስ ተፈጻሚነት የለውም፣ ህጋዊነት የለውም ይላል። ይሄ ለዜጎች የተሰጠ የዜግነት ዋስትና ነው። ይህንን ሁሉ ጥሶ መደበኛ ቀረጥ ከጣለባቸው በኋላ ከዛ ድጋሚ መደበኛው ቀረጥ እንዳለ ሆኖ 200% penalty ይጣልብሃል። የዜግነት መብት ላይ ተመርኩዞ ይዘህ የመጣኸው ንብረት 200% penalty ተጨማሪ ይጣልብህና 300% ቀረጥ ከፍለህ ልብሶች እንድታስገባ ያደርገዋል። 2011 ላይ በዚህ ተጠቀሙ። 2012 ላይ መመሪያውን አሻሻሉት ድጋሚ፣ የራሳቸውን ይሄ ተፈጻሚነት የሌለውን ድጋሚ አሻሻሉ። ለምን? ዜጎች በዛ መልኩ ራሳቸውን ማስተናገድ ሲጀምሩ አሁን ዜጎችም ተረጋጉ። ኢትዮጵያን የሆነ ሁሉ ተረጋግቶ መመሪያውን ጠብቆ ይህንን የእነሱ ያወጣውን ደግሞ ጠብቆ እሺ ብሎ ሲንቀሳቀስ ምን አደረጉት? 2012 ላይ፣ የ2012 ደግሞ ሌላ እቅድ ነው ያላቸው። እሱን ግቡን መምታት ሲያቅታቸው 90 ልብስ ብለው ያወጡትን መልሰው 60 አደረጉት። 60 ልብስ ድረስ ይዞ የመጣ ድንገት ነው የሚለጠፈው። ለምን ድንገት ይለጠፋል? ዜጎች ካልተሳሳቱ ቀረጡን ሊያስገቡላቸው ቀረጡን ሊያገኙባቸው አይችሉም። ድጋሚ ለጠፉት። ዜጎች መረጃ የላቸውም። ድንገት አንዳንዱ ነው ፎቶ እያነሳ ለጓደኛው ሊያሳይ የሚችለው። ስለዚህ ይለጥፉታል። ከለጠፉት በኋላ 2012 ላይም ቃለ ጉባኤውም አለ በማስረጃቻችን ላይ፣ 11ዱም የ12ቱም ቃለ ጉባኤውን የለጠፉት ማስታወቂያ በማስረጃነት ተጠቅመነዋል። ያንን ለጠፉ። 2012ም ሰዎች ግራ ተጋቡ፣ ስህተት መጣ። ሰዎች መንገደኞች መሳሳት ጀመሩ። መሳሳት ሲጀምሩ ድጋሜ አሁንም ቀረጥና ታክስ ከነ penalty ይጥሉባቸው ጀመረ። ከዛ 2012 በዚህ መልኩ ተሳኩበት። 2013ም እንዲሁ ደገሙት። 60 የነበረውን ወደ 29 ልብስና 14 ጫማ ወረዱት። ስለዚህ ካሮር ሲያወርዱት አሁንም የመረጃ ክፍተት ተፈጠረ። ዜጎች አያውቁም ይሄ ነገር መለጠፉን፣ ድንገት የሚያውቁ ሰዎች ነው የሚያዩት። ከዛ በኋላ አሁንም ስህተት ሰዎች ይሳሳታሉ። መሳሳታቸው ላይ መሰረት እየተደረገ ቀረጥና ታክስ ከነ penalty ው እንዲከፍሉ ተደረገ። 2013 በዚህ መንገድ ካሳኩ በኋላ 2014 ላይ ግን ይህንን መንገድ አሁንም ቢቆንሱት ቁጥሩ በጣም አነስተኛ ስለሚሆን፣ ምቹ ሁኔታ ስላልፈጠረላቸው ማንም ኢትዮጵያዊ ነጋዴዎች የሚል ታፔላ አለች። ነጋዴዎች የሚለውን ታፔላ ተጠቀሙና ማንኛውም የተመላላሽ ነጋዴዎች የሚል ማንኛውም ኢትዮጵያዊ ምንም አይነት ልብስና ጫማ ይዞ ቢመጣ አናስተናግድም፣ እንጠይቃለን አሉ። ከዛ ለጠፉ። ልክ ሲለጥፉ ሁሉም ዜጎች አሁንም የመረጃ ክፍተት ተፈጠረ። የሚገርምህ ነገር ማስታወቂያ የሚለው በህግ እንጠይቃለን ነው የሚለው። እነሱ ግን በህግ አይደለም የሚጠይቁህ፣ ቀረጥ ነው የሚጥሉብህ። የሚፈለገው ገንዘብ ነው፣ የዜጎች ገንዘብ ነው የሚፈለገው። ስለዚህ ምን ማድረግ ጀመሩ? እንግዶች ሰዎች ሲመጡ አያውቁማ፣ ቀጥታ ቀረጥና ታክስ ይጥሉባቸው ጀመረ። በጣም የሚገርም ነገር 2014 የ6 ወር ያፈጻጸም እቅዳቸውን ገምግመው በ official page ኣቸው ለቀውታል። 5 ቢሊዮን ብር ሰብስበዋል። ይህ ነገር ግን ጠጋ ብለህ መረጃውን ብታጠናው የዜጎች ሀብት ነው። የዜጎች የዜግነት መብታቸውን ተጠቅመው ያገኙት ሀብት ነው። ከዛ በኋላ የሚገርም ነገር ይህንን ልብስን ይዘህ ትመጣለህ። ገንዘብ ካለ ትቀርጠህ ታወጣለህ። ገንዘብ ከሌለ መጋዘን ታስገባለህ። መጋዘን ላይ በ10 ቀን ነው የሚሰጠው። በ10 ቀን ውስጥ ካላወጣኸው ውርስ ይገባል። አይን እያየ ያ የተወረሰው ንብረትህ ወር ባልሞላ ጊዜ ውስጥ ጨረታ ወጥቶ ትሰማለህ።
ትደነግጣል። አንደኛ በዜግነት መብት ነው። ንብረት በጨረታ ወጥቶ ማስታወቂያ ወጥቶ ስትሰማ ትደነግጣለህ። ደግሞ የሚገርም ነገር ስታንዳርዱን የጠበቀ አልባሳት ተብሎ ነው በጨረታ የሚወጣው። ስታንዳርዱን የጠበቀ አልባሳት፣ ስታንዳርዱን የጠበቀ ኤሌክትሮኒክስ፣ ስታንዳርዱን የጠበቀ ምናምን ተብሎ ማስታወቂያ ወጥቶ በጨረታ ወጥቶ ትሰማለህ፣ ትደነግጣለህ እንደ ዜጋ። ይሄ ነው ያ እየተፈጸመ ያለው ግፍ። እና ይሄን ነገር ታሳቢ በማድረግ መጀመሪያ እኛ የወሰድነው ምንድን ነው፣ ገንዘብ ሚኒስቴር ሄደን መመሪያው ተሻሽሏል የሚለውን ጥያቄ ጠይቀናል። ስንጠይቅ እነሱ መመሪያ አላሻሻልንም፣ ያስቀመጥነው መሪ መመሪያ ይሄ ነው የሚለውን ነገር አስቀመጡልን። እሱን አየን። ከዛ በኋላ ደግሞ ፍትህ ሚኒስቴርም ሄደናል። ለፍትህ ሚኒስቴርም የሚሰጠውን መረጃ ለምን በአዋጅ የተሰጡ ስልጣኖችን በገንዘብ በፌዴራል የመንግስት መስሪያ ቤቶች ውስጥ የሚሰጡ በአዋጅ የሚሰጡ ስራዎችን የመገምገም ኃላፊነትና ስልጣን ስላለው ገንዘብ ማነው ፍትህ ሚኒስቴር ድረስ ሄደን ይህን ነገር መረጃ መስጠት የምንችለውን መረጃ ሰጠን። ከዛ ለሚመለከተው ጠቅላይ ሚኒስቴሩን ጨምሮ በአዋጅ ስልጣን ለሰጠው ለህዝብ ተወካዮች ምክር ቤት የአቤቱታ ዝርዝር ማብራሪያ የሚያቀርብ ረቂቅ ሰነድ አዘጋጅተን አስገባን ማለት ነው። በጣም የሚገርም ነገር ግን ይሄን ርቀት ስንሄድ ደግሞ ያው ግዴታ ችግሩን ልጨርስልህ ብዬ ነው። በጣም ረጅም ነው፣ ቆጥረን አንጨርሰውም። በዚህም interview እንጨርሰዋለን ብለን አናስብም፣ ግን የቻልነውን ነው የምናነሳው። ይሄን ነገር ስንጠብቅ እስካሁን ድረስ የሄዱበት የነበረው ማስታወቂያ ነበር የሚለጥፉት። አሁን ግን እንደተደረገ ልንገርህ፣ መመሪያ ያወጡና በውስጥ ነው የሚጨርሱት። ለዜጋ ማስታወቂያ ያወጡ። አሁንም የኢትዮጵያ መንግስትም ይሁን የኢትዮጵያ ሕዝብም የሚመለከታቸው የመንግስት መስሪያ ቤቶችም እንዲያውቁት የሚፈለገው 51 2010ን ሽረውታል፣ ላልተወሰነ ጊዜ ብለው አግደውታል። ይህንን ማውጣታቸው ሲገርመን፣ ማሻሻላቸው ሲገርመን 51 2010ን አግደው ማንም ኢትዮጵያዊ ሲገባ አዲስ ልብስ ከያዘ ይቀረጣል ይላሉ።
Okay፣ እሺ፣ እስቲ እመለስበታለሁኝ። ፌበንስ፣ እስቲ በዚህ ጉዳይ ደረሰብሽ ካለ ወይም ደግሞ የምትጨምሪው ሀሳብ ካለ።
አዎ፣ እንደ ማንኛውም መንገደኛ ያው እነሱ ጓደኞች ያነሱት ሀሳብ ያው እኔም ላይ የደረሰ ነገር ነው። ላለመደጋገም ዋናው point ምንድን ነው? መመሪያ 51 2010 ለሁሉም ኢትዮጵያዊ የወጣ መመሪያ ነው። ማንኛውም ኢትዮጵያዊ ይህንን መመሪያ ትኬት ቆርጦ የትኛውም ሀገር ሄዶ ሲመለስ ሊያመጣ የሚገባቸውን አልባሳት፣ የተለያዩ ኤሌክትሮኒክስ፣ ብትን ጨርቆች፣ ሌሎችም ብዙ ናቸው ሰንጠረዥ ውስጥ የተቀመጡት፣ እነሱን በሙሉ ይዞ የመምጣት መብቱን በገደብ አስቀምጧል። እና ይህንን ገደብ ሁላችንም መንገደኛ የሆነን ኢትዮጵያውያን ትኬት ገዝተን እስከሄድን ድረስ የመጠቀም መብታችን ሙሉ ነው ማለት ነው። ይህንን መብት ነው እንግዲህ የኢትዮጵያ ጉምሩክ ኤርፖርት ቅርንጫፍ የገደበው በእኛ ላይ ማለት ነው። እኛ ምናልባት ተወክለን ሊሆን ይችላል የመጣ ነው ሌሎች መንገደኞችን፣ ግን ብዙ መንገደኞች አሉ በዚህ ጉዳይ ላይ በጣም እየተጎዱ ያሉ። አሁን ምንድን ነው point ኡ? አሁን ይሄ ነገር ሆነም አልሆነም እንግዲህ የኢትዮጵያ ጉምሩክ መስሪያ ቤት በዚህ ጉዳይ ላይ ስህተት ሰርቶም እያለ ግን አሁን ማስተካከያ መደረግ አለበት ከሚሉት ወገን ነን እኛ። ምንድነው ማስተካከያው? እስከዛሬ የተፈጠረው ነገር እንግዲህ መመሪያን እስከ ማሻሻል ድረስ መመሪያን የማሻሻል ስልጣን ያለው የገንዘብ ሚኒስቴር ሆኖ ሳለ ጉምሩክ ግን በተለያየ ቃለ ጉባኤ በጣም ትንሽ በሆነች ወረቀት፣ አንዳንዴ ማህተሙ ራሱ በደንብ በማይታይበት ሁኔታ እየተለጠፈ የተለያዩ መመሪያዎች ሲሻሻሉ ሲቆሙ እንዳለ ከ90 አልባሳት 60 ብሎም 29 ላይ ነው ያለ ነው አሁን ማለት ነው። እሱም ደግሞ አሁን ተገድቧል። ማንኛውም ኢትዮጵያዊ ሄዶ ሲመለስ ለመጀመሪያ ዙር በማስጠንቀቂያ እንደሚያልፍ ከዚያ ደግሞ በሕግ እንደሚጠየቅ ነው ያስቀመጡት። ይሄ ነገር በጣም አስቸጋሪና ከባድ እንዲሁም ደግሞ ያለውን ነባራዊ ሁኔታ ያላገናዘበ ስለሆነ አጢነው እንዲመለከቱት ነው ማስተላለፍ የምፈልገው።
ጥሩ። እስቲ ወደ ፎዚያ ልመለስ። እንግዲህ መመሪያውን አይቼዋለሁኝ እኔ፣ የገደብ በገደብም ያለ ገደብም የተቀመጡ አሉ። ቅድም ብፁዕ አምላክ እንደገለጽከው ጫማና አልባሳት ገደብ የላቸውም። መጽሐፍትም እንደዚሁ ያየኋቸው እንትኖች አሉ የተወሰኑ በቁጥር የሚያስቀምጣቸው፣ በክብደት፣ በተለያየ ነገር በሜትር የሚለኩ ምናምን እንደዚህ አይነት ነገሮች ሁሉ አይቻለሁ። እንግዲህ መመሪያን ቅድም እንደተባለው ሕግ የራሱ ተዋረድ አለው። ሕገ መንግስቱ፣ ሕግ፣ ከዛ መመሪያ፣ ደንቦች እንዴት አንዱ ይሻሻላል፣ አንዱ በሌላኛው አይነት ተፈጻሚ ይሆናል፣ አንዱ ተፈጻሚ የማይሆነው በምን መልኩ ነው የሚሉ ነገሮች አሉ። ቅድም እንደጠቀስከው ልማዳዊ አሰራርም ሆነ ማንኛውም ነገር ከዚህ መመሪያ ውጪ ተፈጻሚ መሆን አይችልም። So መመሪያውን ያወጣው አካል መልሶ ራሱ ካላሻሻለው በስተቀር። ይህንን ሲያደርግ ቅድም ጠቆም ጠቆም አድርገኛል ብፁዕ አምላክ፣ በአሰራር ደረጃ administrative በሆነ መልኩ የተወሰነ ሞክራችኋል። ይሄ ጉዳይ ግን በነገራችን ላይ እስከ ፍርድ ቤት መሄድ ይችላል። አሁን አንድ ጥያቄ ላንሳላችሁ። አንደኛ መንገደኛ ብዙ ጊዜ እንደምታዩት ይሄዳል ይመጣል። እንደ አንድ ወጥ organization ወይም company ወይም የሆነ ማህበር ሆኖ ሰብሰብ ብሎ ብዙ ጊዜ የሚጠይቅበት እንትን የለውም። ለሆነ trip ይመጣል ይሄዳል። እና እናንተ ከእናንተ ባለፈ ሌሎች ሰዎችንም እንደዚሁ ሰብሰብ አድርጋችሁ ምን ያህል እንትኑ ጫን ብላችኋል? ይህንም ጥያቄ በዛው መጠን ይሄ ጉዳይ እስከ ፍርድ ቤት መሄድ አይችልም ወይ? ምክንያቱም የህግ መጣረስና የአሰራር መጣረስም ጭምር ስላለ፣ እንደውም ጭራሽ እነሱ የህግ ተጠያቂነት ጭምር አለባችሁ የሚል እንትን ከመጡ፣ መመሪያም ጭምር ከለጠፉ እነዚህን በማስረጃነት በመያዝ የምትሄዱበት ሁኔታ የለም ወይ የሚል ነው።
በመሰረቱ መጀመሪያ ሲጀመር ራሱ የወጣው መመሪያ ተፈጻሚ እንዲሆን ነው አይደል እንዴ? ያልተፈጸመ መመሪያ እየተጣሰ ነው ያለ ነው። ራሱ መመሪያው ሳይፈጸም ነው የተጣሰው። 3 ወር ማለት በጣም አጭር ጊዜ ነው። መመሪያው ከወጣ almost 4 አመት ሆኖታል። በ4 አመት ጊዜ ውስጥ ሳይፈጸም ተጣሰ። ይሄ ህዝብ ባልተጠቀመው ነገር ላይ ነው እየተጠየቀ ያለው ማለት ነው። ምንም ሳልጠቀምበት ተጠያቂ ትሆኛለሽ ተብዬም ራሱ የወጣው በቃለ ጉባኤ ያወጡት ራሱ አሁን ህዳር 25 ላይ ማንኛውም ሰው ጫማና ልብስን ጨምሮ ምንም አይነት እቃ ይዞ መግባት አይችልም ብለው ለጠፉ። ቀድሞውኑ ራሱ መመሪያው እኮ አልተፈጸመም። ያልተፈጸመን መመሪያ ነው ይዛችሁ መግባት አትችሉም የተባለው። የእኛ ጥያቄ ራሱ መመሪያው የወጣው መመሪያ አልተጠቀምንበትም። ስለዚህ የወጣው መመሪያ መጀመሪያ ተፈጻሚ ሆኖ ነው ወደ ሌላ መሻሻል እንኳን ካለበት ተፈጻሚ ሆኖ ነው አይደል እንደሚሻሻለው። ሳይፈጸም እኮ ነው እነሱ በራሳቸው አሰራር አመቺ እንዲሆንላቸው አድርገው ሳይፈጸም ነው በእነሱ መንገድ ያሻሻሉት። ስለዚህ ራሱ መመሪያ መጀመሪያ ተፈጻሚ መሆን አለበት። ሲቀጥል ደግሞ መሻሻልም ካለበት በሕግ ተጠያቂም መሆን ካለብን ማን ነው ማሻሻል ያለበት? ይሄ መመሪያ እኮ ሲወጣ በቆሎ ተማሪ አይደለም ተጽፎ የወጣው። በምሁራን በታገዘ መልኩ ኢኮኖሚስቶች የሀገሪቷ ያለችበትን ነባራዊ ሁኔታ አይተው መመሪያው ሲወጣ ማንን ተጠቃሚ ያደርጋል፣ ማንን ተጎጂ ያደርጋል፣ ለሀገር ያለው ጥቅም ምንድን ነው የሚባለው ነገር ታይቶ ነው መመሪያው የወጣው። ስለዚህ እኔ የአባቴን ስም ልወስድ አልችልም። አባቴ የሚጠራበት ስም ነው፣ እኔ ደግሞ የምጠራበት ስም ነው። ስለዚህ አባቴ ቦታ ላይ መሆን አልችልም ማለት ነው። ያ ማለት ምን ማለት ነው? የገንዘብ ሚኒስቴር ቦታ ላይ ጉምሩክ ቁጭ ብሎ መስራት አይችልም። መመሪያውን ማውጣት ስልጣን የተሰጠው ገንዘብ ሚኒስቴር እስከሆነ ድረስ ሲያሻሽልም የሚያሻሽለው ገንዘብ ሚኒስቴር ነው። ይሄንን ሲያደርግ ደግሞ ህብረተሰቡ ወደ ስህተት መሄድ ስላለበት የሚዲያ ሽፋን ማግኘት አለበት። ሰው መቼም በየቤቱ እየተሄደ አይነገረውም አይደል እንዴ? በሚዲያ ነው የሚነገረው። መመሪያ ሲሻሻልም ሲወጣም በሚዲያ ነው የሚታወቀው። እነዚህ ሰዎች ግን even የሚዲያ ሽፋን እንኳን አልሰጡም። መመሪያውን መጻረራቸው ሳያንስ ከእንደገና በስህተት ላይ የተመረኮዘ ሌላ ስህተት እየሰሩ ነው ያሉት። ስለዚህ ይሄ ነገር እንኳን መጀመሪያ ቀድሞውኑ ያልተስተካከለ ነገር ነው። ለመጠየቅ መጀመሪያ አንድ ሰው መብቱን ሲጠይቅ ግዴታውን መወጣት አለበት አይደል እንዴ? በመጀመሪያ መመሪያው ተፈጻሚ ሆኖ ህዝቡ እየተጠቀመ ስህተት ሲሰራ ነው መጠየቅ የሚችለው። ነገር ግን ለዛ እንኳን አመቺ የሆነ ነገር አይደለም። እነዚህ ሰዎች ስህተት ውስጥ ገብተዋል የሚለውን ለምሳሌ ወደ ገንዘብ ሚኒስቴር ያለው information ምንድን ነው? አንድ ዜጋ ሁለት ቲቪ ይዞ እንደሚገባ ነው information ያለው። ግን አይደለም ሁለት ቲቪ ይዞ ሊገባ ይቅርና የሚፈቀድለት አንድ ቲቪ ነው አይደል እንዴ?
ሁለት ቲቪ ይዞ ቢገባ እኮ የአራት ቲቪ ነው የሚቀርጠው። ምክንያቱም በእነሱ አሰራር፣ በኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት አሰራር የሚፈቀድልህ አንድ ቲቪ ሆኖ ሁለት ቲቪ ይዘህ ብትገባ ቲቪው በእጥፍ ይታሰብና አራት ቲቪ ይደረጋል። ከዛ አንድ ቲቪ የተፈቀደልህ ነው ተብሎ አንዱ አይለቀቅልህም። እሱም አብሮ ነው፣ አንድ ላይ ነው የሚቀረጠው። የአራት ቲቪ ደግሞ ዋጋ በጣም excess የሆነ ነው። አይደለም ያንን ቀረጥ ከፍለህ ልታስገባ ይቅርና የማይታሰብ ነገር ነው። ማንም ዜጋ ይሄንን ያደርጋል የሚል እምነት የለኝም። ለነሱ እየተሰጣቸው ያለው information ስህተት ነው። እንደ ምሳሌ እንየውና ማለት ነው፣ ፍትህ ሚኒስቴር የመስክ ጥናት ሊያደርግ በሄደበት ሰዓት ላይ በጥሩ ሁኔታ እንደተስተናገደ ምናምን አድርገው ነው ጠቅሰው የራሳቸው page ላይ የለቀቁት። እኛ ይሄንን ስናይ ፍትህ ሚኒስቴር ሄደናል። ምክንያቱም ፍትህ ሚኒስቴር ስራው ምንድን ነው? ህዝቦች እየሄዱ ያሉበት ሁኔታ ፍትሃዊ በሆነ መንገድ እየተስተናገዱ ነው ወይ የሚለውን ነገር አብሮ ግምገማ ስለሚያደርግ ማለት ነው። እነሱ ግን ፍትህ ሚኒስቴርን አቀባበል ሲያደርጉ ዜጋ በማይገኝበት ሰዓት ነው። ምክንያቱም complain የሚያቀርብ አካል የለም። ማንም ሰው እኮ በሌለበት ቦታ ላይ ስትጠይቀውና ባለበት ቦታ ላይ ስትጠይቀው የምታገኘው ምላሽ እኩል አይደለም፣ አንድ አይነት አይደለም። የእኔ ጓደኞች ስለ እኔ ሲነግሩህና እኔ ስለ እኔ ስነግርህ አንድ አይነት መረጃ አይደርስህም። ስለዚህ የተደረገው ያ ነው። ይሄንንም ነገር ደግሞ እኛ በሌለንበት ወይም ደግሞ ዜጋ በሌለበት ሰዓት ላይ ስለሆነ የሄዱት የመረጃ ክፍተት እንዳለ ስላመንም ፍትህ ሚኒስቴር ስንሄድ በነገርናቸው ነገር ለማመን ነው የከበዳቸው። እንደዚህ አይነት ስህተቶች አሉ። በተደጋጋሚ በተለያዩ መንገዶች እየተፈጸሙ ነው ያሉት። መመሪያውን በተመለከተ ግን ቀድሞውንም አልተፈጸመም። ከወጣ 4 ዓመት ሆኖታል። የተጠቀምነው ለ3 ወር ነው። ከዛ በኋላ መመሪያው እየተፈጸመ አይደለም። መመሪያው በቃለ ጉባኤ በየጊዜው እየተሻረ ነው ያለው። ስለዚህ እየፈጸሙ ያሉት አካሄድ ስህተት ብቻ ሳይሆን plus ስህተትም ነው። ባልተፈጸመ ነገር ላይ ተጠያቂ ማድረግ የማይታሰብ ነገር ነው። በህግ መሄድ እንችላለን። አዎ በደንብ እንችላለን። ግን ወደ ህግ ደረጃ ከመሄዳችን በፊት መጀመሪያ ራስ በራሳችን የምንተራረማቸው ነገሮች አሉ። አንተ ስታጠፋ አይ ይሄ ይሄ ነገር ስህተት ነው፣ ከዚህ ነገር ተመለስ፣ በእነኚህ ነገሮች ላይ እንስማማ፣ ይሄን ነገር አንተ ማድረግ አትችልም፣ ይሄን ነገር አንቺ ማድረግ አትችይም እየተባባልን የምንተራረማቸው ነገሮች አሉ። በህግ አግባብ የሚያስኬዱን ብዙ ነገሮች እንዳሉ በደንብ እናውቃለን። ግን አንዳንዴ እያወክም አሳልፈህ ወደ ህግ ደረጃ የማትሄዳቸው part ኦች አሉ እንጂ በህግ አግባብ በደንብ ያስኬደናል። በደንብ። ምክንያቱም record የሚባል ነገር የለም። መመሪያ 51 2010 ላይ record የሚባል ነገር አላስቀመጠም። ልብስ 29 ልብስ ከ29 ልብስ በላይ ስታመጣ record ግባ የሚል የለም። ዋስትናዬን እንኳን ሰጥቶኛል መንግስት። ግን እዚህ ጋር ስመጣ ዋስትና የሚባል ነገር እንደሌለኝ ተደርጎ ነው የሚታሰበው። አንድ ሰው ጫማና ልብስ ያለ ገደብ ልበስ ተጫም ብሎ ተብሎ ህግ ሲወጣለት እዚህ ጋር ደግሞ ሌላኛው ህግ አስፈጻሚው ደግሞ አይ 51 ልብስና 10 ጫማ ልብስ ብቻ ይዘሽ ነይ፣ ከዚህ በላይ አልፈቅድልሽም ብሎ ሲልህ እሺ ይሁን ብለህ የእሱን ተቀብለህ ልትሄድ ትችላለህ። ችግር የለውም ለሀገር ጥቅም የሚሆን ከሆነ ምናልባት ብለህ አስበህ እንኳን የሚሆን ከሆነ፣ አይሆንም፣ ይሄ ስህተት ነው። ግን የሚሆን እንኳን ከሆነ ይሁን ብለህ accept አድርገኸው ስትሄድ record የሚባል ህግ ያመጣሉ። Record ሲያስገቡህ በስንት ልብስ አይጽፉትም። ምክንያቱም የለማ፣ መመሪያ 51 ላይ የለም። ስለሌለ እኔ እንደዚህ አድርግ ብያለሁ ወይ ተብለው ስለሚጠየቁ መመሪያ 51 ላይ ስለሌለ ልብስ ጫማ record ብለው ያስገቡሃል እንጂ በስንት ልብስ በስንት ጫማ እንደገባህ የምታውቀው ነገር የለም። ብዙ የሚያስጠሉ አሰራሮች አሉ፣ እጅግ በጣም ብዙ። አንድ ሰው record ሲገባ እንዴት ነው የማያውቀው? በሱ ፓስፖርት record ተብሎ እየገባ ግን አያውቀው። ከሆነ ጊዜ በኋላ record አለብህ ይባላል። ይሄ ስህተት ነው።
Record ማለት ያመጣችሁት እቃ?
አዎ፣ record ብሎ ይመዘግቡታል። እኔ የገጠመኝን ልንገርህ። ቬሎ የሆነ ጊዜ እህቴ ታገባ ነበረ። ቬሎ ይዤ መጣሁኝ። Reality ውን ነው የምነግርህ። ይዤ ስመጣ እንግዲህ በምን አይነት መንገድ መቼ እንዴት እንዳስገቡት እንኳን የማውቀው ነገር የለም።
አይ ቬሎ record አለብሽ ብለው አስገቡኝ። እሺ record አለብሽ ማለት ምን ማለት ነው? መቼ ይዤ መጥቼ ፈታሿ የለችም። የዛኔ የፈተሸች ሴትዮ የለችም። ምንድነው NGO ድርጅት ውስጥ ገብታለች። ስንወጣ የምትሰጥ አጭር ወረቀት አለች። እሷን ወረቀት እኔ ስለሆንኩኝ ተቀብዬ ለእነዚህ የምሰጣቸው አየዋለሁኝ። እሷን ወረቀት አምጧት፣ እሱም ወረቀት የለም። Record ግን ገብተሻል ተብዬ ያንን ቬሎ ኢትዮጵያ ከሚገዛበት ብር በላይ ነው ቀርጬ ያወጣሁት። ይሄ አሰራር ስህተት ነው። ቬሎ record አለብሽ ብለው ቬሎ ሲያስገቡኝ record እኔ በማላውቀው መንገድ ማለት ነው የለም። ቬሎ አንድ ቬሎ ለአንድ ሰው ይፈቀዳል። ይሄንን ስለማቅ መመሪያውን ስላየሁት አንድ ቬሎ ይዤ ስመጣ record አለብሽ ተባልኩኝ። እንደዚሁም በተመሳሳይ ቲቪ ከስንት ዓመት በፊት አንድ ፓስፖርት ለ5 ዓመት ነው የሚያገለግለው። አንድ ሰው ግን አግኝቼ ፓስፖርቱ ከመውጣቱ በፊት በዛ ፓስፖርት ቁጥር record ተመዝግቦብሃል ተባለ። Imagine። ከዛ እኔ አንድ ነገር ነው ያልኩት። ይሄ ሰው አንድ ሰው አንድ የኢትዮጵያ ፓስፖርት የሚያገለግለው ለ5 ዓመት ነው። ለ5 ዓመት ከሆነ 2008 ላይ record ገብተሃል ብላችሁ ካላችሁት ይሄ ፓስፖርት ግን ከወጣ ከ2008 ጀምሮ እስካሁን ድረስ ሊጠቀምበት አይችልም። በቅርብ ነው ይሄ ነገር ያጋጠመኝ። ምክንያቱም ከ5 ዓመት በኋላ deadline ኑ ያልፍበታል። እነኚህ የአሰራር ስህተቶች በተደጋጋሚ በተለያዩ መንገድ ብዙ ጊዜ ይታያሉ።
Okay እሺ፣ ወደ ብፁዕ አምላክ ልመለስ። ብፁዕ አምላክስ እንግዲህ እንዳልከው መመሪያ በሌላ አሰራርና በራሳቸው የውስጥ እንትን የጣሰ ነው። So ቅድም እንዳልከኝ እንግዲህ administrative በሆነ መልኩ ሄዳችሁ challenge ለማድረግ ሞክራችኋል፣ በፍትህ ሚኒስትርም በገንዘብ ሚኒስትርም። ከዚህ ውጭስ እንግዲህ ምንድን ነው ወደ ህግ ትሄዳላችሁ? ምክንያቱም ጉዳይ ወደ ፍርድ ቤት ማስኬድ ይችላል እና ምን ታስባላችሁ?
እሺ፣ አንድ ነገር መነሻ እናድርግና እንሂድ፣ እናመቻቸው። መመሪያ 51 2010 ያለ አንዳች መሸራረፍ መከበር ይኖርበታል። ታዲያ ለምን ለፋ ገንዘብ ሚኒስቴር? መመሪያው እንደፈለገ የሚሸራረፍ ከሆነ ለምን ለፋ? መቼም አንድን መመሪያ ለማውጣት ምን ያህል ጊዜ እንደሚፈጅ፣ ምን ያህል ወጪ ሊወጣበት እንደሚችል፣ ለጥናት ብቻ ምን ያህል በጀት ሊቀመጥለት እንደሚችል ይታወቃል። እና ገንዘብ ሚኒስቴር የዚህን ያህል የለፋው መመሪያው ያለምን አንዳች መሸራረፍ መከበር ስላለበት ነው። የሚከበረው ደግሞ ዜጋዎች እንደ ዜግነት፣ ኢትዮጵያውያን እንደ ኢትዮጵያዊነት፣ ዜጎች እንደ ዜጋ የዜግነት መብታቸው ሊጠበቅላቸው ስለሚገባ ነው። ስለዚህ ዋናው መሰረቱ መመሪያው ያለ አንዳች መሸራረፍ መከበር የሚኖርበት ስለሆነ ነው። ምናልባት ተሻሻለ ብንልስ ገንዘብ ሚኒስቴር ነገሮችን አገናዘብና የነባራዊ የወቅታዊ ነባራዊ ሁኔታዎችን አይቶ አሻሻለው ከተባለ ማንኛውም ኢትዮጵያዊ በማሻሻያው መሰረት ሊስተናገድ ግድ ነው። እኛም ልናዳምጥ ግድ ነው። በምንም ይዘት በምንም ሁኔታ አይቶት አሻሽሎ አጽድቆ ካቀረበው የማንቀበልበት ምንም ምክንያት የለም። አደለም ገንዘብ ሚኒስቴር የማሻሻልና መመሪያ የማውጣት ስልጣን የተሰጠው ገንዘብ ሚኒስቴር አሻሽሎት አቅርቦት ይቅርና ተፈጻሚነት የሌለው፣ ህጋዊ ያልሆነው፣ ህገወጥ የሆነው የኤርፖርቱ ጉምሩክ አሰራርና መመሪያን እንኳን ተቀብለን ተስተናግደን ነበር። አይደለም ያንን ይቅርና ማለት ነው መንገደኞችን ስህተተኛ የሚያደርገውን መመሪያ እንኳን አክብረን ተስተናግደናል። ስለዚህ ይህንን የሚያሳየው ምንድን ነው? ዜጎች በመመሪያና በአሰራር ለመስተናገድ ምን ያህል ዝግጁ እንደሆኑ አንድ ማሳያ ነው። ስለዚህ ይህን ውሰደው። Record ስርዓቱን ግን ትንሽ ልተንትንልህ። መመሪያው ላይ የተቀመጡ ነጥቦች አሉ። በመመሪያው የተቀመጠው መመሪያው ላይ የተዘረዘሩት ገደብ ያለው ገደብ የሌለው ሂደቶች አሉ። ያለ ገደብ የሚሰጠው ለምሳሌ አንዱ ትልቁን ቦታ የሚይዘው ልብስና ጫማ ነው። ሌሎች ገደብ አላቸው። በሜትርም በደርዘንም በተለያየ በቁጥርም እያደረገ መለኪያ አስቀምጦ የሰላዋለ። እነዛ ነገሮች መደጋገም እንዳይኖር፣ የይዘት መደጋገም እንዳይኖር ይህንን የመቆጣጠር ስልጣን ለማን ተሰጥቶታል? ለኤርፖርቱ ጉምሩክ ተሰጥቶታል። እሱም time table የዛች table ሏ ሰንጠረዡ ባስቀመጠው የቁጥጥር ስርዓት ሂደት ነው ማስተናገድ ያለበት። የራሱን የቁጥጥር ስርዓት ካወጣ ይህን የራሱን እንኳን መመሪያ ቢያወጣ ይሄንን መመሪያ ሳይጻረር ለአሰራር በሚመቸው መልኩ ነው ማውጣት የሚችለው። ስለዚህ ምን አደረጉት መሰለ? አሁን ዋናው ነገር ነጥቡ የእነሱ ጨዋታ ምንድን ነው? Passenger ኦች እንዲሳሳቱ ነው። አንደኛ ገንዘብ ሚኒስቴር ላይ የተፈጠረ ክፍተት አለ። ይሄ መመሪያ ሲወጣ ለዜጎች officially አላሳወቅም። Officially ዜጎች እንዲያውቁት አልተደረገም። እንደ ክፍተት ነው የምንወስደው። ቢያውቁት ኖሮ የዛ ደረጃ አንደርስም። በእርግጥ ህገ መንግስቱ እንኳን ሁሉም ዜጎች እንዲያውቁት ቢደረግም ሁሉም ዜጎች ህገ መንግስቱን እያንዳንዱን አንብበው ያውቁታል ማለት አይደለም። ግን ዜጎች ላይ ክፍተት ነበረ የመረጃ። በጣም የሚገርም ነገር ሁሉም ኢትዮጵያዊ መመሪያ አውጪም መመሪያ አስከባሪም አዋጅ አውጪም አዋጅ ሻሪም ኤርፖርት ጉምሩክ ነበር የሚመስለን። እኛ ብቻ እንዳይመስልህ የአየር መንገድ ሰራተኞች ማህበር ጭምር፣ የኢትዮጵያ አየር መንገድ የሰራተኞች ማህበር አለው። ማህበሩ ጭምር መረጃ የለውም። ለምን መሰለ የጠቀስኩት ይሄንን? የአየር መንገድ ሰራተኞች በኢትዮጵያ አየር መንገድ ለቤተሰቦቻቸው ነፃ የአየር ትኬት free gift ይሰጣል። እንደ position ኣቸው፣ እንደ ሰራተኞቹ position እያየ ለአንዳንዱ በወር አራት ይሰጣል፣ ለአንዳንዱ 10 ይሰጣል፣ ለአንዳንዱ ስድስት ይሰጣል። ቤተሰቦቻቸው ነፃ የአየር ትኬት እድል አላቸው። ይህን ተጠቅመው ከሀገር ይወጣሉ። የፈለጉት ሀገር ጎብኝተው የሚፈልጉትን ነገር አድርገው ይመለሳሉ። ሲመለሱ እንደ ዜጋ ነው እዚህ ጋር የሚስተናገዱት። እንደ ኢትዮጵያዊ ነው የሚስተናገዱት። እኛም የእነሱ ማንነት የእኛም ማንነት ነው። ስለዚህ እንደ ኢትዮጵያዊ የሚፈልጉትን ነገር አድርገው ሲመጡ የሚስተናገዱት እንደ ነጋዴ ነው። ለምን? መመሪያው የወጥ የእነሱ ይሄ መንገደኞችን ለማሳሳት ያወጡት መመሪያ ሁሉንም ሰዎች የነጋዴ ይዘት እንዲይዙ በማድረግ ነው። እና የሆነ ጊዜ ሁሉ ሰብስበዋቸው ንብረታቸው በሙሉ ሻንጣዎቻቸው ታስረው ነበር። ሁሉም የአየር መንገድ staff family ዎች ሻንጣዎቻቸው ታስረው ነበር። ማህበሩን ጠጋ ብለን የማህበሩን ምን አድርጎ ፈታው የሚለውን ስናየው ከመረጃ ውጭ ነው የፈታው። ኤርፖርት ጉምሩክን ባለስልጣን አድርጎት የጉዳዩ ሁሉ የስልጣን አካል ፈቃጅም ከልካይም ኤርፖርት አድርጎ ተረድቶ መመሪያውን እንኳን አላዩትም፣ መመሪያውንም አልዳሰሱትም። በቃ አግባብተው አግባብተው ነው ነገሮችን የፈቱት። ልክ እንደዛውም ደግሞ ዜጎችንም በተቻለ አቅም እንዲያውንም ዜጎችን መስተናገድ ያለባቸው እንደ ዜጋ ነው point ኡ። እና የአየር መንገድ የሰራተኞች ማህበርም አንድም ቢያየው የቤተሰቦቻቸው የተሰጣቸው የዜግነት መብት አለ። የዜግነት መብታቸው መጠቀም ያለባቸው መመሪያው ሳይሸራረፍ ተቆጥሮ መስተናገድ ይኖርባቸዋል እንደ ማንኛውም ኢትዮጵያዊ። የፍርድ የ record ስርዓቱ እንዴት ወጣ የሚለውን ነገር ቁጭ ሳደርግልህ 60 ልብስ ይዞ 60 59 ድረስ ልብስ ይዞ የመጣ ሰው ምንድን ነው የቀረጥ ነጻ የዜግነት መብቱን መጠቀም እንደቻለ፣ ከ59 ልብስ በላይ ይዞ የመጣ ግን የነጋዴ ባህሪ አለው የሚል የ record ስርዓት ነው ያዘጋጁት። ትክክለኛው ግን መመሪያውን ጠብቆ የሚይዘው ግን record ስርዓት ምን መሰለ፣ ከፍለህ እንድታመጣ የተፈቀዱ ነገሮች አሉክ። ለምሳሌ ብትን ጨርቅ እስከ 48 ይልና እስከ 48 ከ49 እስከ 100 ያለው ከፍለህ በመደበኛ ቀረጥ ምንድነው እንደ ግል ንብረት አድርገህ ትቀበላል። ይህን ነገር ስደጋግመው ስትገኝ የንግድ ባህሪ ያለበት ትባላል። መደጋገም ምንድን ነው የሚረጋገጠው? ቀረጡን ስትከፍል ቀረጥ list ውስጥ ነው የምትገባው። የቀረጥ list ውስጥ ነው የምትገባው እንጂ ይዘህ የመጣኸውን ልብስ ኮምፒውተር አዘጋጅቶ system ፈጥሮ እዛ ላይ አንተን 59 ልብስ ይዞ መጥቷልና ወይ ደግሞ ከልብ የሆኑ ልብሶች ወይ ጫማዎች ይዞ መጥቷል ተብሎ ተጽፎ አይደለም የ record list ኡ የሚያስቀምጠው። ልክ ጫማ ለምሳሌ ኮምፒውተር ይዘህ መጥተህ ኮምፒውተሩን ስትቀርጥ መቼም አይጠፋም፣ system ውስጥ አለ። ያንተ በፓስፖርት number ይወጣል። ስለዚህ ያ ነው የ record system ኡ፣ መመሪያው የሚያስቀምጠው record system ምን የማድረግ ቀርጠህ የምታወጣቸው ነገሮች እየደጋገምክ ከሆነ፣ እየከፈልክ የተፈቀደልህን ነገር እየደጋገምክ ስትገኝ ምን ትሆናለህ አንተ? የንግድ ባህሪ ያለብህ ተብሎ ገደብ እንዲጣለብህ ያደርጋል። እነሱ ግን እሱን ትተውታል። አይመችም። እቅዳቸውን ሰው መንገደኞች ተሳስተው የሚቀረጡበትን ምቹ ሁኔታ ስለማያመች ያንን ነገር ወደ ጎን ትተው ኮምፒውተር አስቀምጠዋል። ስትመጣ አንድ ቴሌቪዥን ብለው ይጽፉልሃል። ስትመጣ ልብስ ይዞ መጥቷል። ይሄን ያህል ልብስ ይዞ መጥቷል። ጫማ ይዞ መጥቷል። አንተ ፓስፖርትን ይቀበለዋል። ቪዲዮ ፓስፖርት አይነግሩም። ፓስፖርት number ን ይከቱልሃል። የራሳቸው list ነው ያስቀመጡት። List አዘጋጅተው ያን ነገር እንዲያደርጉ አልፈቀደም። ለአሰራር እንዲመቻቸው ግን ምን ተደርጓል? መመሪያን በማይጥስ መልኩ ለአሰራር ነገሮች እንዲያመቻቹ ይፈቅዳል። ከዛ ውጭ ግን አሰራሩን ጥሶ ግን list እንዲዘረጉ ግን የፈቀደ ነገር የለም። እና በዛ መንገድ ከሰበሰቡ በኋላ በቃ መንገደኞችን ሙሉ በሙሉ ማለት ይቻላል ነጋዴዎች ብለው ነው የሰየሟቸው። ይሄ ነገር እንትን ልበል። ሌላው ግን ወደ ፍርድ ቤት ያልከኝን ነገር ግን ላምጣልህ።
እነሱን አይታቸው ከሆነ ለመክሰስ ሚዲያ ተጠቅመዋል። መንገደኞችን ነጋዴ ብለው ለመክሰስ ሚዲያዎችን ተጠቅመዋል። መግለጫዎች ሰጥተዋል ለመክሰስ። መንገደኞችን ለማሳሳት ግን ማስታወቂያ ለጥፈዋል። መንገደኞች የስህተት መንገድ ተሳስተዋል የሚለውን ይዘት ለማስኬድ ማስታወቂያ ለጥፈዋል። መረጃ የለህማ። ግን መንገደኞችን ግን ነጋዴ ብሎ ለመክሰስ ግን ሚዲያን ተጠቅመዋል። እኛ ግን ኢትዮጵያውያን ዜጎች ግን እንደ ዜጋ በፍርድ ቤት የመጠየቅ መብት አለን። ለምን የዜግነት መብት አለኝ፣ የዜግነት መብት ተሰጥቶኝ ወይም ደግሞ ኢትዮጵያውያን የዜግነት መብታቸው ከተገደበ በፍርድ ቤት ሄደው ከ51 2010 ሳይሸራረፍ ተግባራዊ እንዲሆን የሚል ፍርድ ቤት እግድ እንዲሰጥልን መጠየቅ ይቻላል። ሁለተኛ የሚያወጧቸው ከመመሪያ ውጭ የሚያወጧቸውን መመሪያ ትእዛዞችና መመሪያዎች ቆጥረን ማስረጃ ለፍርድ ቤት አቅርበን ይሄን ባለበት ይታገድ ብሎ መጠየቅ ይቻላል። ዜጎች ተሰባስበው ተጠራርተው ማለት ነው። ይሄ ይቻላል፣ ምንም ጥያቄ የለውም። ግን ምን ይቅደም? እኛ የፈለግነው ምንድን ነው? ስር ነቀል ለውጥ እንዲኖር ነው። ለውጡ ከስር እንዲነሳ ስለፈለግን ወደሚመለከተው በአዋጅ ስልጣን ወደ ሰጣቸው ወደ ተቋም ነው የወሰድነው። ጉዳዩን ወደሚመለከተው አካል ወስደን የሚመለከተው አካል እንዲፈታው ነው ለማድረግ የሞከርነው። ለዛ ነው ስልጣን ሰጪው የህዝብ ተወካዮች ምክር ቤት ነው። ለህዝብ ተወካዮች ምክር ቤት 17 ገጽ ያለው የአባሪ ገጽ ያለው ሰነዱን ለህዝብ ተወካዮች ምክር ቤት አቀረብን። በግልባጭ ለፍትህ ሚኒስቴር፣ ለገንዘብ ሚኒስቴር፣ ለጠቅላይ ሚኒስቴር፣ ለራሱ ለኤርፖርት ጉምሩክ፣ ለጉምሩክ ኮሚሽን ያለ ግልብ ለእነሱ ያለ አባሪ ያለ ግልባጭ ነው ያስገባን። ለምን almost ጉዳዩ እነሱ እጅ ላይ ስላለ የሚያውቁ ስለሆነ ለእነሱም በግልባጭ ለእንባ ጠባቂ ተቋም የሚያስፈልገውን ነገር ወስደናል። ግን አሁን ባለው ነባራዊ ሁኔታ እንባ ጠባቂ ተቋም ይሄ እኔን የሚመለከተኝ ወደሚል አምጥቶት ጉዳዩን በባለቤትነት ይዞታል። እኔን የሚመለከተኝ ብሎ ወስዶታል። ያስገባንለት የገንዘብ ማነው የህዝብ ተወካዮች ምክር ቤትም እንደዚህ አይነት የአዋጅ ጥሰቶች ሲያጋጥሙ የሚመለከተው እንዲመለከቱ አድርጌ በአዋጅ የመከታተልና ውሳኔ የመስጠት ስልጣን የሰጠሁት የህዝብ ተወካዮች ምክር ቤት ስላለ ህዝብ ማነው የህዝብ እንባ ጠባቂ ተቋም ስላለ ወደዛ ወደ ህዝብ እንባ ጠባቂ ተቋም መርቶታል። ህዝብ እንባ ጠባቂ ተቋም ጉዳዩን በባለቤትነት ይዞታል። እሱም የራሱ የሆነ አሰራር አለው። ብዙ ርቀት ሄዶበታል። ብዙ ርቀት ሄዶበታል። በሂደት የሚገለጽ ስለሆነ ነው። አንድ ውጤት ይኖራል ብለን እናስባለን። ዙሮ ዙሮ ግን አሁን ግን ያለው ነባራዊ ሁኔታ፣ ዛሬ ላይ ያለው ተጨባጭ ነባራዊ ሁኔታ ግን መመሪያውን ከመጣስ አልፎ ወደ ማገድ የገባ፣ ማንኛውም ኢትዮጵያዊ፣ አሁን ነጋዴ የሚለው ነገር ቀርቷል። ማንኛውም ኢትዮጵያዊ ሲመጣ አዲስ ጫማ ከያዘ፣ አዲስ ልብስ ከያዘ፣ አዲስ ምንም ነገር ከያዘ ተቀርጦ እየገባ ነው ያለው። ሰነዱም ደርሶናል። ደርሰናል ስሉ በውስጥ ነው ያደረጉት። በፊት ፊት ለፊት ይለጥፉት ነበረ። አሁን ግን የሚለጠፉ ነገሮች እኛ ወደ ማስረጃነት እየቀየርናቸው ስለመጣን እሱን በመሸሽ በውስጥ ለሰራተኞቹ ለስራ ሂደት ኃላፊዎቹ እንዲደርሳቸው ተደርጎ ማንኛውም ኢትዮጵያዊ መመሪያውን አግደውት ማንኛውም ኢትዮጵያዊ እንዲቀረጥ እያደረጉ ነው ያሉት። የማገድም ስልጣን ተሰጥቷል ብለን ብንል የለም። የማስተናገድ፣ የማስተባበር፣ የዜጎችን በተሰጣቸው መብት መሰረት እንዲጠቀሙ የማድረግ ነው የተሰጣቸው መመሪያ። በዛ መንገድ እየሄዱበት አይደለም። መንግስትም ግን አሁንም እያልን ያለ ነው በደንብ ትኩረት አድርጎ መንግስትም ቢያየው የሚል ነገር አለ።
እሺ ፌቨን፣ የምትጨምሪው ካለሽ እያጠቃለልን እንሄዳለን።
የምጨምረው ነገር ምንድን ነው? አሁን ያለው ሁኔታ እንግዲህ መንገደኞች ዲያስፖራዎች በተለይም ወደ ሀገር ውስጥ በሚገቡበት ሰዓት ምንድን ነው እየተደረገ ያለው? ይሄኛው አሁን የወጣውን በቀን 25 የወጣው መመሪያ ጉምሩኮች ያወጡትን ማለት ነው ተፈጻሚ even እየተደረገ አይደለም። እሱ ራሱ ማለት ነው ምንም ሳይፈተሹ በ X-ray machine ብቻ ታይቶ ምንም አይነት ነገር ከሌለው ማሽኑ ላይ የሚያሳይ ቀጥታ እንዲወጡ የሚደረጉበት ሁኔታ ነው ያለው። ይሄኛው ትንሽ ጽንፍን ያሳያል እና እዚህም ጋር መጨመር የምፈልገው አሁን ማንኛውም ኢትዮጵያዊ መመሪያ 51 2010 የተሰጠውን መብት መጠቀም መብት እስከተሰጠው ድረስ ማንም ከማንም መለየት የለበትም ብዬ አምናለሁ። ሁላችንም ኢትዮጵያውያን እስከሆኑ ድረስ መመሪያው እኛን የሚመለከተን ከሆነ ሁላችንንም ያማከለ አሰራር መሰራት አለበት። ለዲያስፖራ ተለይቶ ሌላ ነገር፣ ለፎዚያ ተለይቶ ሌላ ነገር መደረግ የለበትም። ሁሉንም ያማከለ ነገር መደረግ አለበት። የሆነ ጊዜ ትዝ ይለኛል ከዱባይ ስመጣ ነው እና ልጇን ይዛለች። ለልጇ የሚፈቀደውን አየር መንገድ የሰጣትን ማለት የሻንጣ መጠን ለልጇ ይዛለች። ልብስ አለው ሲወጣ እያየው ስለነበር ማለት ነው እና እሷ የሚፈቀድላትን ይዛለች። ከዚያ የልጇም ያው 59 ከሆነ በኋላ ነው ይሄ ነገር እና 29 ከሆነ በኋላ ተቆጠረ፣ አንድ ላይ ተቆጠረ። የሁለቱም አንድ ላይ ማለት ነው። የልጇም አንድ ሁለት ተብሎ ተቆጠረ፣ የእናትየውም እንደዚያው። ከዚያ ደመሩት እና ሴትዮዋ የመሰላት ምንድን ነው፣ ልጇ እንደ አንድ ኢትዮጵያዊ ግለሰብ ነው። እናትየው ልጇ ሊሆን አይችልም፣ ልጅቷም እናትየው መሆን አትችልም። ትኬት ስትቆርጥ በእናትየው ስም አልቆረጠችም፣ በልጇ ስም ነው የቆረጠችው። ያንን እንኳን ታሳቢ ባለማድረግ በጣም በሚያሰቅቅ ሁኔታ እያለቀሰች ስትለምናቸው ነበር። ያኔ ምነው መብቴን ባወቅኩ ያልኩበት ጊዜ ነው አሁን ላይ ያለሁበት ማለት ነው። ምክንያቱም ሁላችንም አሁን ይህንን መመሪያ 51 2010ን ገንዘብ ሚኒስቴርም ሲያወጣው ይህንን መመሪያ ብዙዎች አናውቀው። አሁን ይሄ ነገር happen ሲያደርግ ነው ሁላችንም ለማወቅ እየጣርን እያነበብን እያገላበጥን ያለ ነው። የመረጃ ክፍተት እንዳለ ሁሉ ግን ያኔ ብናውቅ ምናልባት የምንጠይቅበት ሁኔታ ሊፈጠር ይችል ነበረ። ግን አልጠየቀችም፣ አታውቅም። በዚያም እንግዲህ ያው በማይሆን አይነት ቀረጥ ነው ያስተናገዷት። እንደዚህ አይነት በጣም ብዙ እያንዳንዱ ነው መንገደኛ እየጠራ እዚህ ብትጠይቀው በጣም ብዙ በጣም ብዙ complain ኦች አሉ የኢትዮጵያ ጉምሩክ ኤርፖርት ቅርንጫፍ ላይ ማለት ነው። እነዚህ የዘልማድ አሰራሮች ሁሉ ቀርተው በትክክለኛው ቅድም ብፁዕ እንዳለው ገንዘብ ሚኒስቴርን የሚመለከትን ስራ ገንዘብ ሚኒስቴር መስራት አለበት። የገንዘብ ሚኒስቴርን ስራ የኤርፖርቱ ጉምሩክ መስራት የለበትም። እቅዳቸው ምናልባት አሁን ትላንትና ነው ያየሁትኝና እስከ 6 ቢሊዮን 6 ነጥብ ምናምን ቢሊዮን ድረስ ገቢ መሰብሰብ ነበረ። በእርግጥ almost ከ1 ቢሊዮን ነው የቀነሰው እንጂ 5 ነጥብ ምናምን ቢሊዮን ብር ሰብስበዋል። ይሄ የማን ነው ገንዘብ ተብሎ ቢጠየቅ አብዛኛው እንባ ያለበት ገንዘብ ነው። በጣም ብዙ መንገደኛ አልቅሶ የተሰበሰበ ገንዘብ ነው። ከዚያ በኋላ ይወጣና እንደተባለው ጨረታ ወጥቶ ስታንዳርዱን ጠበቀ በተባለ መልኩ ወጥቶ ይሸጣል። 10 ቀን እንኳን መታገስ በማይቻልበት ሁኔታ ይሄ በጣም ከባድ ነው። By the way መንገደኛውን ስታዩ ነው ሊገባህ የሚችለው። እኔ ተነስቼ ዱባይ ወይም የሆነ ሀገር ወይም አሜሪካን ሄጄ ስመለስ ምናልባት መዳረሻዬ አዲስ አበባ ላይሆን ይችላል፣ ክፍለ ሀገር ሊሆን ይችላል የሚሄደው። ገብተዋል። አዲስ አበባ እንግዲህ አየር መንገዱ ያወርደኛል። ከዚያ በኋላ ወርጄ ተሳፍሬ ሌላ ክፍለ ሀገር እሄዳለሁ። ተመልሼ እዚህ እስከምመጣ ድረስ ያለውን ርቀት፣ ከዚያ በተጨማሪ ደግሞ ያለውን የ social life ሁኔታ ምን ያገናዘቡ አይደለም። 10 ቀን በጣም ትንሽ ነው። ተመልሰህ በ10 ቀን ውስጥ ቀደም ብለህ ራሱ ስትመጣ የመጋዘን የሚባል አለ፣ ኪራይ ማለት ነው። ገንዘብ ጨምሮ ከቀረጥህ ላይ ተጨምሮ ሌላ ተደምሮ ሌላ ራስ ምታት የሆነ ገንዘብ ትከፍላለህ ማለት ነው። ካልከፈልክ ከ10 ቀኑ ደግሞ ካለፈ ያው ተወርሷል እቃ። እና እንደዚህ አይነት በጣም ጥቃቅን የሚመስሉ ግን በጣም እስከዛሬ መብታችንን ባለማወቅ ስናስደፍራቸው የነበሩ በጣም ብዙ ጉዳዮች አሉና ከዚህ በኋላ በዚህ መልኩ ሊቀጥል አይችልም። ማለት ማንም መንገደኛ የሆነ ሰው መመሪያውን ማወቅ አለበት። ምክንያቱም አለማወቅ ከተጠያቂነት አያድንም ሁሌም ቢሆን። አሁን እኛ ቀድመን አውቀን ቢሆን ኖሮ ምናልባት የምንጠይቀው አካል ሊኖር ይችል ነበረ። እንዳልከው በህግ አግባብ መሄድ ካለብን መሄድ እንችላለን፣ ምክንያቱም ያስኬደናል። ከዚያ በተጨማሪ ደግሞ እንደተባለው step by step መሄድ ያለብን ሚኒስቴር መስሪያ ቤቶች እየሄድን ነው። አሁን እንባ ጠባቂ ተቋም ጋር ጥሩ የሆነ communication አለን። በዚያ መልኩ ነገሮች እንደሚሳኩ እናምናለን። ይህንን ነው ማለት የምችለው።
እኔ የምጨምረው ነገር እስካሁን ድረስ መብታችንን ባለማወቅ ምክንያት ብዙ ነገሮች ተፈጥረዋል። አስቀያሚም ነገሮች አሳልፈናል። አሁን መብታችን እስከየት እንደሆነ ሲገባን ጥሩ የሚባል ጉዞ እየተጓዝን ነው ያለ ነው። በዛ መልስ እንደምናገኝ እርግጠኛ ነኝ፣ ተስፋ አለኝ። ግን እስከዛ ድረስ የገንዘብ ጉዳይ፣ በገንዘብ የምናሳልፋቸው ነገሮች፣ እየደረሰብን ያለ ችግሮች እንዳሉ ሆነው ግን ቢያንስ ቢያንስ ክብረነክ የሆኑ ነገሮችን እንኳን ባናይ እስከዛ ድረስ፣ ማለት አንድ ሰው ሰው ተብሎ እስከተፈጠረ ድረስ መሸፈን ያለባቸው ብዙ ነገሮች አሉ። ይሄ ክብርም ብቻ ሳይሆን ራስን በቃ የሆነ አውርዶ እስከ ማየት ድረስ የሚያደርሱ የፍተሻ እንትናቸው፣ ዘይቤያቸው ወይም style ኣቸው እንበል በጣም የሚያስቀይም ነው፣ የሚቀፍ። አንድ ሰው ማን ነው የዛን ሰው ገላ ማየት ያለበት የሚባለው ነገር አጠያያቂ እስከሚሆንበት ደረጃ ድረስ ነው። ሰው ሲፈተሽ ኤክስሬ ለምንድን ነው የተገጠመው? ስንገባ እኮ ማለት ነው የሆነ ካሜራ የሚመስል ነገር ቆሞ ሙሉ እንትንህን የሚያሳይ አለ።
ካለፍኩ በኋላ አይቻቸዋለሁኝ ብዙ ቦታ ላይ ተተክለው ማለት ነው። እነዛ ነገሮች ስራቸው ምንድን ነው? ሌላኛው አካል መጥቶ ሙሉ ሰውነትህን ራስህን የሆነ አስጸያፊ የሆነ ፍተሻ ነው ያለው። እኔ እንጃ በቃ ለመግለጽ የሚከብድ አይነት እነዛ ነገሮች ይደብራሉ፣ በጣም ያስጠላሉ። እውነቱን ለመናገር ይቀፋልም ጭምር። የሰው ልጅ የሚፈተሽበት አፈታተሽ አለ። ሲወጣ ለምሳሌ እጁን ከፍ አድርጎ ኤክስሬ ውስጥ ገብቶ ነው ታይቶ የሚያልፈው አይደል እንዴ? እንደዛም ሆኖ ግን የአፈታተሽ style ኣቸው በጣም የሚያስጠላ ብቻ ሳይሆን የሚቀፍ ነው። የሰውን ልጅ እርቃኑን አስቁሞ ምንድን ነው እኔ እንጃ ለመጠየቅም ለማውራትም የሚያስጠላ ነው። እውነቱን ለመናገር ይሄንን ነገር ማስቀረት ቢችሉ ደስ ይለኛል። ኤክስሬ ስራውን እየሰራ ነው። አይቶ እዚህ ቦታ እንደዚህ አይነት ነገር አይቻለሁኝ አውጣ ይበለው፣ ራሱ ያውጣ። ይሄ የሚደብር ነው። አካላዊ ጉዳት እየደረሰበት ጊዜውን lose እያደረገ እዛ ጋ እኮ ብዙ happen የሚያደርግበት ነገር አለ። በዚህ way በሚሄድበት ሰዓት ይሄ ህብረተሰብ ብዙ happen የሚያደርግበት እንትን አለ። ጊዜውን lose እያደረገ ነው። ጊዜ ከምንም በላይ ውድ የሆነ ነገር ነው። እነዛ ነገሮች እንዳሉ ሆኖ ከእንደገና ሌላ ቀውስ የሚያስጠላ ነገር ነው። እነኚህ ነገሮች መስተካከል ቢችሉ at least እነዛ ነገሮች በህግ ሂደትም ሆነ ያሉት የበላይ አካላቶች አይተውም መፍትሄ እስኪሰጡ ድረስ እነኚህ ነገሮች እንኳን እስከዛ ድረስ ቢቀሩ ጥሩ ነው። ሌላው የሚመለከታቸው አካላቶች በአጠቃላይ ይሄ የ personally እንትን አይደለም ጉዳይ አይደለም፣ የሀገር ጉዳይ ነው። ዜጋ ማለት ሀገር ማለት ነው። ይሄንን ጉዳይ እልባት ሊሰጡ የሚመለከታቸው አካላቶች በአጠቃላይ ጣልቃ ገብተው የኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት እየሰራ ያለው ነገር ሌላ ህዝብን ወደ ሌላ ጥፋት የሚዳርግ ነገር ስለሆነ መፍትሄ መስጠት አለባቸው ብዬ አስባለሁኝ። ያለንበት ዘመን እጅግ በጣም ደስ የሚል መንግስት ከግለሰብ ጋር ቀርቦ ፊት ለፊት የሚወያይበት ዘመን ላይ ነው ያለነው። ያ ማለት ምን ማለት ነው? አሁን በንግግር የምናምንበት ጊዜ ላይ ደርሰናል። ህብረተሰቡም የሚረዳበት መንግስትም በጣም የሚረዳበት አርቆ የሄደበት ጊዜ ላይ ነው ያለነው። በዚህ ደረጃ በዚህ ጊዜ ላይ በእንደዚህ አይነት ሁኔታ ላይ ሆነን እንደዚህ አይነት ህብረተሰብ ሆነን ተቀርጸን ባለንበት ጊዜ ላይ እንደዚህ አይነት አስጸያፊ ስራ ማየት በጣም ይደብራል። ስለዚህ የሚመለከታቸው አካላቶች በአጠቃላይ ጣልቃ ገብተው ማስቆም አለባቸው ብዬ አስባለሁ።
የመጨረሻ ያው መዳሰስ በቻልነው ሁሉ እንዳሰን አንጨርሰውም ብለናል። አንደኛው አንድ የምንከሰስበትን ዜጎች እንደ ዜጎች የሚከሰሱበትን አንድ ነጥብ ልንገርህ፣ ምንዛሬ ነው። በተለያየ ምክንያት ከሀገር የሚወጡ ኢትዮጵያውያን የሀገሪቷን በ black market መደበኛ ያልሆነውን የገንዘብ ምንዛሪ ገንዘብ ይዘው ይወጣሉ ነው እና ብዙ ጊዜ ብዙ ሰዎች ሲያዙ እናያለን። አይተህ ከሆነ ይዘው ሊወጡ ሲሉ እንደዚህ ተያዙ፣ ይዘው ሊገቡ ሲሉ እንደዚህ ተያዙ ሲባል ሰምተን እናውቃለን። እና ግን እውነት ማንን ተማምነው ነው ይዘው የሚወጡት? ይዘው ሊወጡ የሞከሩትም ይዘው ሊገቡ የሞከሩትም ማንን ተማምነው ነው? ስለዚህ ኤርፖርቱ ጉምሩክ ራሱን ያጥራ እና ምን ይዘው የሚወጡ ሲወጡ ሙከራ አድርገው አይደለም የተያዙ፣ ብዙ ይዘው የሚወጡ ስላሉ ነው። Happen ያደረገበት ሰው ስላለ ነው ይዞ ሊወጣ ሞከረ እየተባለ ያለው። ይዘውም ሲገቡ አላስፈላጊ የሆነ ከመመሪያ ውጭ የሆነ ነገር ይዘው የሚገቡ ሰዎችም ሲፈጠሩ ይሄን የማጥራትም ኃላፊነቱም ስልጣኑም አላቸው። ስለዚህ እንደዚህ ተሞከሮ ተብሎ ማስታወቂያ በሚዲያ ሽፋን ሰጥቶ ነገሩን ከማጉላት ይልቅ ራሱ ተቋሙ ራሱን ቢያጠራ። በእርግጥ በየጊዜው ብዙ የተቋሙ ሰራተኞች ሲታሰሩ እናያለን፣ እንሰማለን። ቢሆንም ግን እንደዚህ ነገሮች ራሱን ተቋሙ ራሱ ቢያጠራ፣ ማንም ሰው ድሃ ነን፣ ኢትዮጵያዊ ድሃ ነው እና ይህን ሁሉ ገንዘብ ብዙ እንደዚህ ያልተጠበቁ ምንዛሬዎች ምናምን ይዘው ወጡ ይዘው ገቡ የሚባለው ነገር የተማመኑት የሆነ ነገር ስላለ ይህን ነገር ቢያደርግ። ሁለተኛ ደግሞ አሁን ባለው ተጨባጭ ሁኔታ ዱባይ በራሷ ምክንያት በኮሮና ብላ ዘግታለች። በኮሮና ነው ብለን አናምንም። ነገሩ ከዚህ ጋር ይገናኛል ብለን እንገምታለን። የራሳችን ምልከታ አለን። ለምን አየር መንገዶች የኤምሬት አየር መንገዶች፣ የፍላይ ዱባይም አየር መንገዶች ራሳቸው customer ኦቻቸውን በአንድ በሌላ መንገድ ካጡ flight ኦቻቸውን የማይሰርዙበት ምንም ምክንያት የለም እና ምንዛሪ ምሳሌ ውስጥ ይወሰዳል። ግን አንድ ነገር ግን ይወሰድ። ማንኛውም ኢትዮጵያዊ ቪዛና ትኬት ካለው የምንም ሀገር ከንግድ ባንክ እንደ ሀገሩ ነባራዊ ሁኔታ የሚሰጠው ምንዛሪ አለ። ሁለተኛ ደግሞ የግል ባንኮች ላይ ጥሩ transaction ካለ፣ ጥሩ የ account transaction ካለ፣ እንቅስቃሴ ካለ የትኛውም ግል ባንክ ምንዛሪ ይሰጣል፣ ይሸጣል። ዋናው ነገር ቋቱ ወደ መንግስት ገብቶ መንግስት ተጠቅሞበታል ማለት ነው። ይሄ ምንዛሪ ተጠቅሞበት ደግሞ መልሶ ደግሞ አትርፎ ሲሸጥ እኛ በተሰጠን ዜጎች በተሰጣቸው ልክ ይቀበላሉ። ግን ተቀብለው ግን ቱሪስት ነን ብለው ሄደው ገንዘቡን አባክነውት አይመጡም። ሂደያቸው shopping ላይ ሲዞሩ ነው የምታያቸው። አጉል እንዝናና ብለው ገንዘባቸውን ተቀናተው አበትነውት አጥፍተውት ይህ ምንዛሪውን አጥፍተውት አይመጡም። ተሰጥቷቸዋል፣ አጥፍተውት አይመጡም። Shopping አድርገው ገዝተው ነው ይዘውት የሚመጡት። የዜግነት መብት እዚህ ጋር አለ። መልሰው ሀገራቸውን አይተው shopping ለቅመው ነው ይዘው የሚመጡት። ሊከበሩ ነው የሚገባው። መልሰው የሀገር ሀብት አድርገው ነው ገንዘቡን እያመጡት ያሉት እና ሊከበሩ ይገባል። እና መንግስት ያየበት መንገድ ኤርፖርቱ ጉምሩክ ያው ጥፋቱን ለመሸፈን ይህን ነገር እንደ አንድ መስፈርት አድርጎ አመጣው፣ እንደ መረጃ አድርጎ አወጣው እንጂ እውነታው ያለው በመንገደኞች መስመር ያለው እውነታው ያለው ሚዛን የሚደፋው ይሄ ነው። ግን አንድ ነገር እንውሰድ። ኢትዮጵያ ውስጥ ወንበዴ፣ አዲስ አበባ ውስጥ ወንበዴ ቢበዛ፣ ዘራፊዎች፣ ሌቦች ቢበራከቱ ዜጎች በሙሉ ይታሰራሉ? አይታሰሩም። ለይጥሎ የማውጣት ስራ ነው የሚሰራው። ዜጎችን ሌቦች አይባሉም። ስለዚህ ህገወጥ አሰራሮች ካሉ እንቅስቃሴ አይኖርም ብለን አናምንም። ህገወጥ እንቅስቃሴ ካለ ነጥሎ በማስረጃ፣ ዝም ብሎ በእንትን ሳይሆን በማስረጃ ነጥሎ የማውጣት ስራ በስርዓት ይኖርበታል። ከዛ ውጪ ግን ብናየው ግን አንድ ነገር ደግሞ ግምት ውስጥ እናስገባ። የዜግነት መብት አለ። የዜግነት መብቱ እንዳለ ሆኖ መደበኛ ባልሆነ የገበያ ስርዓት ኢትዮጵያ ውስጥ አለ የለም? ኢትዮጵያ ውስጥ በዓለም አቀፍ ደረጃም አለ፣ የትኛውም ሀገር ላይ አለ፣ የምናውቃት ቱርክ ውስጥም አለ፣ የምናውቃቸው ሀገራቶችም ላይ አለ። መደበኛ ያልሆነ የገበያ ስርዓት አለ የለም? Sunday market የት ነው ያለው? እዚሁ አዲስ አበባ ውስጥ ነው ያለው። መንግስት ከለላ ሰጥቶት ያለ ንግድ ፍቃድ፣ ያለ ቀረጥ፣ ያለ ታክስ፣ ያለ ቫት የሚጠቀሙ Sunday market አለ አዲስ አበባ ውስጥ። ክልሎችንም ካየን ሮብ ገበያ፣ ሐሙስ ገበያ፣ ቅዳሜ ገበያ እየተባሉ ይሰራሉ። እዛ ላይ ከሆነ ጫማህን መሸጥ ካለብህ አጥበህ ሽጠህ ገንዘብ ማግኘት ካለብህ አጥበህ እንድሸጠው እድል የተሰጠ ነው። አዲስ ልብስ ካለ ማውጣት ልሸጠው ትችላለህ። መደበኛ ያልሆነ ከየት ነው የሚመጣው? ግብአቱ ከየት ነው የሚመጣው? በዚህ መንገድ መጥተው መደበኛ ባልሆነ የገቢ የንግድ ስርዓት ላይ እየተሰማሩ ያሉ ኢትዮጵያውያን ሊኖሩ ይችላሉ። አይኖሩም ብለን አንዘጋውም። ግን ሊደነቁ ነው የሚገባው። መንግስት ምን ያርግላቸው? Cover ያደርግላቸው፣ ህጋዊ ማዕቀፉን ያመቻችላቸው። ሲያመቻች አይተናል። በራይድ በሜትር ታክሲዎች ምቹ ሁኔታ ሲፈጥር አይተናል። መደበኛ የሆነውን ካልሆነው ጋር አመቻችቶ ሀገርን በሚጠቅሙ መንገድ ሲያመቻችላቸው አይተናል። ሞተረኞችንም አይተናል። የአዲስ አበባ ሞተረኞች መደበኛ ያልሆነ የ messenger service ሲሰሩ የነበሩትን መደበኛ ወደሆነ ወደ messenger service አምጥቶ መደበኛ የሆነውን ካልሆነው ጋር አመቻችቶ ምቹ ሁኔታ ለሀገርም ለራሳቸው የሚጠቅሙበትን ምቹ ሁኔታ ሲፈጥር አይተናል። ስለዚህ እንደዚህ መደበኛ ያልሆነ የገቢ እያስገቡ ያሉ ኢትዮጵያውያን ካሉ የዚሁ መንግስት ያመቻቸው የገበያ ስርዓት ተሳታፊ ስለሚሆኑ ለነሱ ከለላ ቢያደርግላቸው፣ መስፈርቱን አመቻችቶ መስፈርቶቹ ላይ ቀለል አድርጎ ለነሱ በሚመች መልኩ መደበኛ የሆነውን ካልሆነው ጋር አመቻችቶ ወደ ህጋዊ ማዕቀፍ የሚመገቡበትን መንገድ ቢያመቻችላቸው። ዋናው የሚፈለገው ምንድን ነው? ዜጎችን መንቆር፣ መምታት፣ ማሳደድ ሳይሆን እነሱን ወደ ምን ማምጣት፣ ወደ ሀገርን የሚጠቅሙ ራሳቸውን እንዲጠቅሙ አድርጎ ማምጣት ነው። በተቻለ ግን አቅም ደግሞ ኤርፖርቱ ጉምሩክም አሁንም ግን እየተፈጠረ ያለ ሻንጣ እንደፈለጉ እየጫኑ የሚገቡ ሰዎች አሉ። አሁንም እየተናገርን ያለው ኤርፖርቱ ጉምሩክ ከስር ራሱን ያጥራል። ለምን ሻንጣ ገንዘብ መድበው እየጫኑ ይዘው የሚገቡ፣ በተለይ አሁን በዱባይ ቢዘጋም በቱርክ አለ፣ እየጫኑ ይዘው የሚገቡ አሉ። መረጃዎች አሉ። በምንድን ነው ይዘውት የሚገቡት? በቃ ይዘው ሲገቡ ነው እያየን ያለ ነው። እዛ ጋር የተፈጠረ chain አለ፣ ኔትወርክ ያላቸው አሉ፣ ይህን የሚጠቀሙ ሰዎች አሉ። ስለዚህ ያንን የማጥራቱን ስራ መንግስት ይጥራ፣ የዜጎችን መብት ግን ማስከበር ባለበት መንገድ ያስከብር። የመጨረሻው ኢትዮጵያውያን አለን። እኛ ኢትዮጵያውያን መብቶቻችንን ለማስከበር መሄድ ያለብንን ርቀት መሄድ እንችላለን። ሁሉም ነገር ህጋዊ ነው ማለት አይደለም። የፍትህ ስርዓት አለ። በተለይ እንባ ጠባቂ የህዝብን እንባ የመመልከት በአዋጅ የሰጠው ስልጣን አለ። ማንኛውም ኢትዮጵያዊ ወደ ህዝብ እንባ ጠባቂ በቡድንም ሆነ በግል ሄዶ ወደ ህዝብ እንባ ጠባቂ የተወረሱ አሉ፣ የተወረሱ ኢትዮጵያውያን አሉ፣ የተቀረጡ አሉ። አላስፈላጊ ቀረጥ እስከ 100,000 ብር ለ30፣ ለ40፣ ለ50 ልብስ፣ ለ15 እና 20 ለማይሞላ ጫማ እስከ 90፣ 100 ሺህ ብር እየተቀረጡ እያለቀሱ ያሉ አሉ። ስለዚህ እንባቸውን ይዘው ወደሚመለከተው እንባ ጠባቂ አቤት ቢሉ፣ ይህንን መንገድ ቢከተሉ በእርግጠኝነት የዜግነት መብታቸውን ማስጠበቅ ይችላሉ። ይህን ታሳቢ ይደረግ። ሁሉም ኢትዮጵያዊ ግን ቁስሉን ወደሚመለከተው አካል ቢወስደው የሚል አደራ አለን።
ስለነበረን ቆይታ ሁላችሁንም አመሰግናለሁ።